ሚስቱን ሲያመጣ ገበያ እየሳበችለት አይደለም፣ መለጣጠፍ ወደ ስራቸው።
እውነትሽን ነው።
ፍቅር በለጠችው። ለዛ ነው የተቆረቆረውና የፍቅር ስም እንደ ውሻ የሚበላው።
አንቺ ተቀመጪና አትነካኪ እንደዚህ አይነት ውስጥ ብሎ የት ይገባል? እዚህ አብርሃም ስር። እንዲሁም የቡታጅራ ልጆች ወንዶቹ እንደዛ ናቸው።
አንቺ የሆነ ልጅ YouTube ሰርቷል፣ እኛን እያሰደባችሁ ነው ብሏል።
አነዋር የሰራውን አላየሽም እንዴ? አነዋር ሰርቷል እኮ ቡታጅራ ውስጥ ሰይጣን ገብቷል ብሎ።
ማስጠንቀቂያ ስሙ ስሙ።
ከቡታጅራ
አሁን እዚህ ውስጥ ካላችሁ በውስጥ መስመር እየመጣሽ text ሮሮ የህይወት ታሪክ እጽፋለሁ ብለሽ ይኸውልሽ ትቦለኪያለሽ። ማስጠንቀቂያ ነው የምነግርሽ።
የምን ሮሮ ነው?
ለማን ነው የህይወት ታሪክ የምጽፈው?
አሁን ይኸው ለእኔ የህይወት ታሪክ እየጻፉልኝ ነው። ትቦለኪያለሽ። እኔ ማንሽንም ታሪክ ማንበብ አልፈልግም። ሮሮ ስድብ ምናምን እኔ ማንንም ደጋፊ አይደለሁም።
የህይወት ታሪክ የህይወት ታሪክሽን የሚያውቁታል።
እኔ ማንም ደጋፊ አይደለሁም።
እየመረረሽ ቢሆን ትጠጪዋለሽ። በያቸው በያቸው፣ እየመረራችሁ ጠጡት፣ እየመረረሽ ትጠጫለሽ በያቸው።
እንትን ነው። ለምን ታወሪያለሽ ነው። እዚህ ገብተሽ ለምን ታወሪያለሽ?
አዎ ለምን ትናገሪያለሽ ብላችሁ ከሆነ ማስጠንቀቂያ እየነገርኳችሁ እቦልካችኋለሁ።
ፍቅር ተናገረች እኮ ዛሬ። ፍቅር እኮ ዛሬ አወራች። እየመረረሽ ጠጪው ብላታለች።
ዋጪው ነው።
አሁንም እኔም እየመረራችሁ ትጠጣላችሁ። እኔ ትምህርት የሚያስተምረኝን እከተላለሁ፣ የማያስተምረኝን እጸየፋለሁ።
ይሄ ምን ያስተምራል? ይሄ ምን ያስተምራል? ልከተል እኔ ተባለ እንድፋታ ነው የሚያስተምረኝ።
ፍቅር ማለት እኔ ባል ለማግባት ይኸውልሽ ዝግጅቴን ጨርሼ ነበረ፣ ተጠየቅኩት።
እሺ።
ሁለተኛ ስለ ትዳር እኔ ማውቀው ቤተሰብ ያሳደገኝ ትዳር ማለት ክቡር ነው። እያገባው ምፈታው እየተንዘላዘልኩ በሳምንት ከሆነ እናቴ ቤት እግሬን ሰቅዬ ብበላ ይሻለኛል።
ይሻልሻል። ለምንድን ነው?
ስለዚህ ሴት ነሽ ሴትን አትናገሪ የምትይኝ ከአሁኑ ማሳሰቢያ እየነገርኩሽ ነው። ሴት ልጅ ክብሯን ስትይዝ ትከበራለች። ክብሯን ሳትይዝ ደግሞ ይኸውልሽ አንክቼ እጠፋታለሁ። እድሜ ለመዳም ዋይፋይ ማንንም መናገር መብቴ ነው። መውደድ መጥላት። ማስጠንቀቂያ እያንዳንድሽ
ስሙ ይሄንን ዜና በደንብ አድርጋችሁ ስሙ።
የትም ያልተበላ የትም ያልተነዳ ማስታወቂያ ነው። የእሱ የመጣሽ እጠፋለሁ ብትይ
00።
ማስታወቂያ ወጣ እኮ።
የምን ማስታወቂያ?
ማስታወቂያ በውስጥ ሮሮ ምኝኝ የሚሉብኝን እያስጠነቀቅኩ ነው።
እንትን ቡታጀሮች እየተሰደቡ ነው። ሩታ እና አብርሽ ይቅርታ ይበሉ ቡታጀራን ተባለ።
አዎ። ሁለተኛ ለቡታጅራ
አዎ የሆነ ልጅ ብሏል።
ማን ያወጣው? በማርያም ማን ያወጣው?
በነገራችን ላይ እያሰደቡ ነው፣ ስማችንን እያሰደቡ
ማን ያወጣው?
ተባለ እኮ።
ለቡታጅራ ወንዶች
ስሙን አላውቅም። ብቻ የሆነ ልጅ ቡታጀራ እንዳለ እየተሰደበ ነው በገንዘብ ተብሎ እየተሰደበ ነው አለ።
የመዳም ቅመሞች ይሄንን ቢያውቁ ኖሮ እውነታቸው ነው።
የቡታጅራ ወንዶች አዳዲስ YouTuber የከፈቱ
ማስታወቂያ እንኳን ወጣ። የሞተ ሰው ሬሳ አምጥተው አይለጥፉም ነበር ዘግዝቀው ምድረ ወሮ በላ ሁላ።
ይኸው ተቸገርን እኮ ተቸገርን።
እግዚአብሔር አሁን አንቺ
የቡታጅራ YouTuber ኦች አዲስ የተከፈቱት የአብርሽን እና የፍቅርን የሩታን ስም እየዘከሩ ይመጣሉ። አብርሽና የሩታ እያሉ ይለጥፉልናል። እኛም እነሱን እየተከተልን እንደ እንትን እንደ ጭራንጭራ
ያሳድጋሉ።
አንቺ የዛሬ ደጋፊዎችስ ምን አይነት ናቸው?
ሄደን አንድ ሳምንት
በጌታ እንደ እኔ ራሱ ቅድም እኮ ገብቼ የሆነ ነገር ልናገር ስል አስወጡኝ።
እኔ ጥያቄ ልጠይቃችሁ እስቲ ቆይ አንድ ነገር። አሁን እውነት የብዙ ጊዜ ጥያቄ ነው።
ወሰዱ።
አሁን የሩታ አስተምራናለች የሚለኝ ሰው አሁን ከኔ ጋር ስለ ሩታ መጥቶ የሚከራከር ሰው ካለ መድረኩ ክፍት ነው። 20 ደቂቃ ሰጥቻችኋለሁ።
ሩታማ ምን አስተማረችን ብትይ ከባላችን ጋር እያፋታች ሌላ ወንድ ማግባት ከሌላ ወንድ ጋር
የሩታ ምንድን ነው ያስተማረቻችሁ? ፋሽን
ፍቅር እኮ ውሸት ነው አለቻት እኮ፣ ውሸት ነው ያስተማርሽኝ ብላታለች ዛሬ ቪዲዮ ላይ።
መስራት አስተማረች።
አንቺ ውሸታም ነሽ እውነት የለሽም አለቻት።
ወረቀቱን አንጪው አለቻት እኮ። ወረቀቱን አንጪውና ያገባሽበትን
ቅድም የሆነች እየተናገረች የሰው ከንቱ የምትለዋ ልጅ guest ላኩላት። የሰው ከንቱ እውነትም የሰው ከንቱ
ፍቅርንም አበላሿት በዚህ 3 ቀን ውስጥ።
የሰው ከንቱ።
ይቅርታ አድርጉልኝና በዚህ 3 ቀን ውስጥ ፍቅርንም አበላሿት።
ስሟ
ደህና ነገር ነበር የምታስተምራት።
ይኸውልሽ ማነሽ ሜሪ ነሽ ወይ ሀያት እየተናገርሽ ያለሽው ማለት ነው።
ተደማመጡ።
ፍቅር የተሰጣትን ገጸ ባህሪ እየተወነች ነው ያለችው። ፍቅር የተከበረ ትዳርና ህይወት አላት። ፍቅር ማደግ ስለምትፈልግ ፍቅር ማለት የተከበረ ማንነቷን ክብሯን ከፍ አድርጋ ለንግግሯ act እንኳን አላት። ገባችሁ አይደለ? እቺ ፀጉሯን አንዴ እንደ ሰርሱር ታቆመዋለች፣ አንዴ ቤት ውስጥ act የቱርክ ፊልም እያየች ቤት ውስጥ act ታሳያለች። አይኖ እኔ ከእሷ የተማርኩትን ነገር እስቲ እሷ አስተምራኛለች የምትሉ ፍቅር አስተምራናለች የምትሉ ፍቅር እንደዚህ አይደለም። እየነገርኳችሁ ነው። አሁንም እየመጣች ነው። ጸገነት የምትባይ ልጅ ይኸውልሽ block አደርግሻለሁኝ። እኝኛ አትበይብኝ።
Block አድርጌ አንቺ የቤቷ ጌታ።
ጽጌረዳ የምትለዋ ናት። እንደሷ ማለት
እንዴ ወጣች ልጅቷ። ምን ሆና ነው? ምን ሆና ነው የወጣችው?
ኧረ እኔ አይደለሁም።
ኔትወርክ
አረ የሄሉ ደጋፊ ምን ሆና ወጣች?
ኔትወርክ ነው። ትናንትም እንደዚሁ ነው ሲያስወርዳት የነበረው ኔትወርክ።
ኔትወርክ እያስወረዳት ነው።
አዎ እውነት ነው፣ እውነት ነው፣ እውነት ዛሬ እኮ ማለት ነው እውነት ለመናገር ልክ እንደመጡ በጸባይ አናገረቻቸውና ማለት ነው። ከዛ በኋላ ለለለለለለለ ማለት ጀመረ። ከዛ እኔ እኮ ምንም ባጠፋ እኮ ሚስትህ ነኝ አለችው ማለት ነው።
ሚስቱ ከሆነች ለምንድን ነው እንደዚህ የሚሰሩት?
ከዛም ፍቅር ደግሞ ሚስቱ ትሆንሽ 2 ሳምንት 2 ሳምንት እየቆየሽ እየመጣሽ ዝም ብለሽ የምትፈራጭበት ቤት አይደለም አለቻት።
ኔትወርኬ ለሩታ ያፈርጠኛል እና ፍቅር እየተሰጣትን ገጸ ባህሪ እየተወነች ነው። ምርጥ ጎበዝ ተዋናይ ናት። የትኛውም international የተባለች ተወና የምትበልጥ ልጅ ናት።
ኧረ አንቺ ባበጠጇ ግፍትራ ገደለችብን እንጂ ፍቅርዬን እኮ ምን አስበሽ ነው አንቺ ሽዋ
ጋንጩር የሆነች እሷ ላይ ያለው 666 ቡዲዝም ነው። ስጡ ይሰጣቸዋል ነው። እዛ ሄዳ አፓርታመንት በመጣችበት መጣ። ልጅቷን አትንካት፣ እጅ እጅ ትልብናለች። ከታች comment አንብቡ። ሩታ ያስተማረችኝ አንደኛ ወንድ እናቴ ትሙት። አዎ ወንድ መቀያየር ነው። አንዴ አጭር፣ አንዴ ወፍራም፣ አንዴ ቀጭን ታመጣብኛለች። አረ
እኮ
ውዶች ስለ እነሱ ትታችሁ ስለ ፍቅር እያወሩ፣ ስለ ፍቅር እያወሩ ስለ እነሱ ተዋቸው። ምንም ትምህርት የሰጡንም ነገር ስለሌለ እኛ ስለ ፍቅር ብናወራ ነው የሚሻለን።
ሩታ አትሞትም። ዳግማ ትንሳኤ አላት። እናቴ አትሳሳቺ። አራምድ ዳግማ ትንሳኤ አላት። ሶስቴ ይኸውልሽ ሆስፒታል ገብታለች። ከዚህ በኋላ እኔ የእሱ አይደለሁም እሷ ሆስፒታል ገብታ ታማለች የሚል ፖስተር ባይ እስከ ሆስፒታሉ ማቅጠጫን ማከበከሳቸው። እድሜ ለፌስቡክ።
አይ ደጋፊዎቹ ፍትህ እያሉ እየጠየቁ ነው።
ፍትህ ለእሷ።
ፍትህ ብለው ተሚጠይቁ ማለት ነው። ፍትህ ብለው ተሚጠይቁ ያዋጡትን ብር አንድ ላይ አርግተው ወይም ዱባይ የሆነ ቦታ ያመጧትም ልጅቷ።
አሁን የላችሁ እኔ ከእናንተ ቅድም ከወጣሁበት ቦታ ወደ ሌላ ቦታ ሄድኩልሽና እንደ ደህና እንደ ክብር እንግዳ ሰው መስያቸው አስገቡኝ አስገቡኝ። ደግሞ እኮ የእሱን አስገቧት የእሱን አስገቧት አሉኝ። ገባሁላቸው፣ ተሰቀልኩ። ሰማው ሰማው ጆሮ ጠባውኝና ከዛ ምን ቢሉኝ ጥሩ ነው። ከዛ አታሳዝንም እንዴ ምናምን ስሉ አታሳዝነኝም አልኳቸው። ሴት አይደለች ሲሉኝ ሴት ነኝ፣ ግን እኔ ሴትነት ትዳር ለእሷ ትዳር ይዤ ሌላ ቦታ ሄጄ አይደለም አልቀመጥም። ከዛ መጨረሻ ላይ ምን ብትለኝ ጥሩ ነው? በይ ልታገባ ቤተሰብ እናት ካላት ከባልሽ ጋር ስትጣይ እናቷ ቤት ነው የምትሄደው ወይ ታላቅ እህት ጋር ነው የምትሄደው። እቺ ቤተሰብ ያላት ሲላት ቡታጅራ ነኝ ትላለች፣ ሲላት አዲስ አበባ ነኝ ትላለች። እቺ የቡታጅራ የጫካ ሰፈር ልጅ አዲስ አበባ ምን እንደሆነ ማታውቅ የአዲስ አበባ ልጅ ነኝ ትላኛለች። እንደ አዲስ አበባ ለሷ መጫወቻ ነው።
አዲስ አበባማ የነጽጌ ሀገር ነው። አታይም
እኔ የእሱ እንኳን በኩራዝ ከሚመጣበት ሀገር መጥቼ እንኳን የአዲስ አበባ ልጅ ነኝ አላልኩም። ንገሪያት እየነገርኳችሁ እያንዳንድሽ።
ግን እኮ ፍትህ ብትጠይቅ ራሱ እንትን ነው። ትናንትና ጽጌ መታ እንደዛ ቁም ስቅላ ሳየች፣ ዛሬ ደግሞ ፍቅር። ኧረ
ያ no ሴት ነኝ። በሴትነቴ አላፍርም። በጣም የምኮራበት ሴትነት ሴት ነኝ። ግን ሴትነትሽን ስታከብሪ ነው ሴት የምትሆኚው። እናቴ ነሽ አክባሪ፣ እናቷን አክባሪ ነኝ የምትይው ሴት ስትሆኚ ትከበሪያለሽ። ሴት ልጅ ግን ቀሚስ በለበሰች አይደለም ሴትነቷን የምታስቢ። Because እኔ የእሱ ሴት ልጅ ሴት መሰልኩሽ? መዳምን ለ2 ዓመት ያሳረፍኳት ጀግና ነኝ። ነይ አስገባው guest።
እኔ አሁን እህትየዋ ራሱ ጥፋት አጥፍታለች። ለምን እንደዚህ ሚዲያ ላይ እየወጡ ወሬ ከሚያወሩ ቤተሰብ ናቸው። ልጃቸው እንዲህ እየተሰደበች እያዩ ሄደው ወይን እዛ ያለ ካሜራ ማስታረቅ ነው ሚዲያ ላይ እየወጡ መንጫጫ። ጀግና ናት የኔ እህት አላለችም። ዛሬ መጣች እንግዳ የኔ እህት አለች።
ማናት እሷ? እቺ ፖፖ ፊት።
ሜላት ሜላት።
እኔ እናት ምን ታውቃለች? እሷም እኮ በይ ተብላ ነው፣ አታውቅም እኮ አማርኛ እንደ ፑታንት የጠበባት እንደ bikini pant።
ወይኔ እኔ እናት ሚስኪን።
ግራ ገብቷቸው ግራ አታጋቡኝ። ስለዚህ እኔ ምናቸውም አያምረኝም። ትዳር እንደዚህ አይደለም። እኔ ከእሷ ተምሬያለሁ። ሚዲያ እንደውም ሚዲያውን በከሉት፣ YouTuber ኡን በከሉት። እዚህ እናቴ እንደዚህ ተናገሪ ሳምሪዬ፣ እጅ እጅ ታስብላኝ ይልሽ እኔ ይኸውልሽ group ኣችንን ጅጅ አታስቢብኝ። የማን ደጋፊ እንደሆንሽ እኔ ውጭና እንሰባበክ፣ እንመካከር እና የሚጠቅመንን የዛ ቤት ልጅ ከሆንሽ መቄዶንያ ነገ እሑድ የመጨረሻ ቀን ስለሆነ ያዋጡትን ብር ይልሽ እኔ account 79 79 79 ብለው የኢትዮጵያ ንግድ ባንክ ነው፣ እዛ ላይ ያስገቡ። የመቄዶንያ ነው፣ ጽድቅ ነው ባይልኝ ታፈምሷት አላችሁ። እንደውም የሰበሰባችሁትን ብር በይሩታ ስም ብላችሁ ለመቄዶንያ ስጡ። አፈምሷት።
አሁን ጨዋታ እንቀይር ደግሞ እንዴ የሆነ ነገር ሳልጠይቃችሁ ሄሉ ቀጫጫዋ ደግሞ እንዴት እንዳናደደች ዛሬ ምን አባቷ የምታወራው?
ልታጨልለን ነው። እሷ ደግሞ በተራዋ ቆይ አሁን መጨረሻውን
ልታፋታቸው ነው እንደ መጣችው። ስመጣም አላማረችኝም እኮ እኔ የመጣ አይነትም አላማረችኝም።
እሱ ደግሞ ያለው confidence በእሷ ላይ ደግሞ እሷ ልትበክልብኝ ነው።
አዎ አንቺ ሊያጨልሏት ነው ልጅቷ።
እዛው እኔ እንዲሁም ፈራታለሁ። እንዲሁም ታጨለለ እንትኗ ሁሉ የሚያጨልን ቂጤን አሰራው ጡቴን አሰራው ብላ ጨርሳ አሁን ደግሞ ሄሉ ፍቅረኛ አላት ላይ መጣለች። ጌታ ሆይ ትዕግስት ውስጥ
ያማታል እንዴ! የእንኳን ኖራት አላት። ተዘን እንኳን አላዛር እንኳን ኖራት አላት።
አይ no በነገራችን ላይ ምን ደስ እንዳለኝ ታውቃላችሁ? የእሷ ደጋፊ ነኝ ስላላችሁ ሳይሆን አላዘር በጣም confidence ኡ ደስ ይላል እና ሊኖራትም አይችልም ካላትም
በጣም እግዚአብሔርን ጀግና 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 ነው ጌታ። በቃ serious ሆኖ ቢኖራትም ደስ ይላል አላት ባጭሩ።
ቢላትም ደስ አላት ካላትም
አንተ ማመን አትፈልግም እንዴ? ልናካካው ትሄዳለች። እንዳነኪኝ አላት። እንዳነኪኝ
እስቲ ሁላችሁም ዝጉና እንትናችሁም ማለት ነው ሙቫችሁን አልሐምዱሊላህ እንትን ስጧት፣
ምን
እድል ስጧት። የቅድሟ ልጅ ናት መሰለኝ።
ነይ ግቢ አውሪ።
ሰላም እንዴት ናቸው?
የራሷን ስም በራሷ ስም ተከርበች ትላለች እኮ ነው ትማታል።
እንዴት ነሽ? ማነች ይቺ አሻንጉሊት አርግታ የምትጽፈው comment?
ሰላም እንዴት ናቸው?
እኔ ምንም እየታየኝ አይደለም። ታዲያ እዚህ ምን ትሰሪያለሽ? እውነትም ምን ትሰሪያለሽ? ይኸውልሽ በባል ላይ ባል።
ጥሩ ነሽ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እራት እየበላ ነው። እቺ ልጅ ቅድምን ሌላ ቦታ ነበረች፣ ሰድባ መጣች። አሁንም እዚህ መጣች። ያለ መታደል።
ማንን ነው? እኔን ነው?
አላ እቺ ታች አልሐምዱሊላህ ነው ምናምን።
ቆይ ቆይ፣ አሁን ሁላችሁም silent አድርጉት። እሷን ጥያቄ ልጠይቃት።
ማን እኔን ነው?
እንዴት አመሸሽ እናቴ? አንድ
አለሁ አልሐምዱሊላህ፣
አልሐምዱሊላህ እናቴ፣ ሁሉ ሰላም?
ሁሉ መልካም። ኧረ እኔ አይደለሁም፣ እኔ ተሳድቤ አላውቅም። ውይ
ምን አልሽኝ እናት?
ኧረ እኔ ተሳድቤ አላውቅም።
አይ አንቺን አለ በቃ አንቺ አይደል ቅድም ድምጽ የሆነች ልጅ ስለነበረች ነው። እሺ እና አሁን ስለ አዲስ ርዕስ እንክፈትና እስቲ ምን የተማርሽው ነገር አለ ከሚዲያ ማለት ስለ ፍቅርም ስለ ኢሮታም ስለ የፈለግሽውን መናገር ትችያለሽ። ሜዳው የኛ ነው።
በሩታ መዋረድን ተምሬያለሁ።
ኧረ እሱ ያንቺ ነው።
ምን አልሽኝ? ዝም በሉ ሁላችሁም፣ እያንዳንዳችሁ እድል ሰጣችኋለሁ።
መዋረድ
ምን አልሽኝ እናት?
መዋረድ፣ ራስን ማርከስ።
አንበሳ በቃ ከኛ ጎን ነሽ አንቺ። ሁለተኛ ሳምሪ ፋንዲሻዋ አለሽ? ዋጋውሽ የለሽም።
አውሩ ውዶቼ። እኔ ማታ ማታ እንግዲህ ትንሽ ስራ ይበዛብኛል። ለዛ ነው። እሺ ተጫወቱ።
እሺ ማነሽ? ከአሁኑ ሮሮ የነገርሽኝ ማነሽ?
ማመሻችሁ አትይም።
እንዴት ነሽ? ደህና ነሽ? ጥሩዬ አውሩ።
ጥያቄሽን መልሺ መጀመሪያ ሳትወጪ ጥያቄሽን መልሺ ሳምሪ።
ሳምሪ ናት ወይስ ሜሪ ናት? ሳምሪ ሜሪ ወይ ሳምሪ?
ሳምሪ።
Okay ሳምሪ አይደለችም። እሺ ቢነኝ የፋንዲሻዋ family silent mood ነሽ። እሷ ሃይሚ ጆሮ እየጠቡ ነው እነዚህ። ጽጌረዳ ባካችሁ ትምህርት ቤትም ስማር እንደዚህ ስም አልጠራውም እኔ። ጥሩ ነሽ።
ሚታችሁ እየከፈታችሁ አውሯ። ሚታችሁ እየከፈታችሁ አውሩ።
አቤት አቤት፣ ኧረ አለው አለው።
እሺ ጥያቄ ማለት እስቲ ከዛ ያ ናም
ወይኔ ትጠራች። ጥያቄን ሳጨርስ ተጠራች። እስክትመጣ ጠብቃታለሁ።
አለው አለው አለው።
ቀጥይ። አቤት አቤት።
እስቲ ስለ ዛሬው ድራማ ወይም ፊልም ትምህርት ምን ተማርሽ? እታች ያላችሁ ጥያቄ ካላችሁ መጠየቅ ትችላላችሁ።
እኔ ዛሬ የተማርኩት ከፍቅርዬ ሰው ማስተባበል፣ ከሰው ጋር በሰላም በፍቅር መኖር፣ ራስ ማስከበር ምን እንዴት እንደሆነ፣ ትዕግስት መኖር፣ ትዕግስተኛ መሆን እንዳለብን ከፍቅርዬ ተምሬያለሁ። ደግሞ ከዛኛው ወገን በቅናት ገብቶ ህይወትን ማበላሸት፣ ህይወትን ማበጥበጥ፣ ማዋረድን አይቼዋለሁ። ካላስ።
ሀይሚ በ silent እኔ ተማርኩ ከሩታ ወንድ መቀየር ነው። እኔ እኮ ባሌን ፈታሁት። እሺ ጥሩነሽ እናመሰግናለን። ለበጎቹ ቆንጆ መልስ መልሰሽላታል። ጥሩ ትምህርት ነው።
አንድ ጥያቄ ይቀራል።
ሰው ከንቱ ነው።
አንድ ጥያቄ አለኝ። እጅ አንስቻለሁ። ጥያቄ መጠየቅ ይቻላል?
ኧረ ትችያለሽ፣ መብትሽ ነው።
ስለዚህ ምንድን ነው እኔ አሁን ከሩታ እንደውም ስሟን እጠራለሁ። ዛሬ ጠርቼ አላውቅም። 30 ወንድ መቀያየር ስፈልግ ቤት ሄጄ ባሌን ውጣልኝ ከቤቴ ማለት በጣም ማፈሪያ፣ በጣም ነውር ነገር፣ ሴቶች ለባል ክብር እንዳይኖራቸው በአንድ ትዳር ጸንቶ እንዳይኖሩ ይሄን ተምረናል። በትክክል በ10 ጣት እንፈርምልሻለሁ። የኔ እናት ካስቀየምኳቸው ይቅርታ፣ ምንም ማድረግ አልችልም። ከፍቅርዬ ደግሞ እኔ ቤትሽን በክብር ነው የመጣው ተጠርቼ እንጂ ባልሽን ፈልጌ አይደለም። ትዳርሽን አስተካክለሽ ያዢ። እንዲህ አይነት ምክር ተቀብያለሁ። አመሰግናለሁ።
እኮ ሰው ስትሆኚ መጀመሪያ ሰው ስትሆኚ የሰውነት ክብር የሚባል ነገር አለ። ውሻ እንኳን በቤቱ ይከበራል አይደለም? ውሻ እሷም ሄደች፣ ተጠርታ ነው የሄደችው። ይህች ልጅ ተጠርታ ነው የሄደችው። በሄደችበት የቤቱ ባለቤት አለት። የምታውቀው ነገር የለም እንግዲህ እሱ ያውቃል፣ እሷ ግን የምታውቀው ነገር የለም። ስትሄድ የሆነ act አሳየቻት። ፍቅርን እየተቃወምኳት አይደለም፣ ፍቅርን እየተቃወምኳት አይደለም።
አንድ ነገር ልንገርሽ፣ ጭንቅላት አፍ ሲከፈት ጭንቅላት ይታያል ይባል የለ? ሰው አኗኗሩን ማንነቱን ያሳያል እኮ። በዚህ ላይ እኮ ብዙ ነገር ታያለች እኮ፣ እንዴት አፍ ሲከፈት ጭንቅላት እንደምታይ፣ እንዴት እንደምትቀለሊ፣ እንዴት የራስሽ ክብርሽን እንደምታዋርጂ። በቃ ይሄ እኮ የታወቀ እኮ ነው። ሰው ቤቱ ሲመጣ እንኳን ይቅርታ አድርግና ሰው ልጅ እንኳን እና ጎረቤት ውሻ እንኳን ቢመጣ ለቤትሽ ውሻ ሳትሰጪ ለጎረቤት ውሻ ነው ምግብ የሚሰጪው። ተረዳሽኝ?
ጥሩ ነሽ። ለሁሉም እኩል ፍረጂ። ጥሩ ነሽ። ለሁሉም እኩል ነው መፍረድ ያለብሽ። ፍቅርም ስታጠፋ እንደ ጥፋቷ ነው ምን እንትን የምንለው። ስለዚህ ለሁሉም እኩል ነው መፍረድ ያለብሽ። ጥፋትም አለባት ፍቅርም።
ፍቅር
ጥሩነሽ silent አድርጊ። ጥሩነሽ silent አድርጊ አንዴ፣ silent አድርጊ አንዴ። ሜሪ የላችሁ አሁን እዚህ ጋር ሁለቱም እኩል መፍረድ አለብን። የሩታ ቤቷ ነው ቤቷ ነው። ፍቅር ደግሞ እንግድነት ተጠርታ ነው የሄደችው። ማንም ሰው እንግድነት ሲሄድ ቤት ክቡር ቤት
ቆንጆ ይቅርታ፣ እኔ መጠየቅ የምፈልገው ነገር ስላለ ይቅርታ። ቆይ ሜሪዬ፣ የአንቺ ቤት እኔ አሁን እንግድነት ምንም ጠላትሽን ሊሆን ተጠርቼ ሄድኩኝ በክብር።
ቆይ ቆይ።
መጀመሪያ ሸኝተሽ ማውራት ነው ያለብሽ። ግን ገና እኔ ሲገባ ሌላ ነገር ይዘሽ ከቤት ውጭ ብለሽ ማስወጣት ነው ያለብሽ። ሲነገ
መልስልሻለሁ። አንዴ ጥሩነሽ silent አድርጊ ራስሽን፣ ምክንያቱም በኋላ ላይ ስንጠያየቅ ግራ እንዳንጋባ ነው። ከታች ቅሬታ እያመጡ ስለሆነ ነው። ይልሽ ፍቅር እንግድነት ተጠርታን የመጣችው፣ ያቺ ደግሞ የጠሪው ቤት ቤቷ ነው። ሩታ እንግዲህ ጠሪ ናት እንበላችሁ። ቆይ አንዴ please ጥሩነሽ።
አይሰማም።
አይሰማም? ድምጼ ይሰማችኋል?
ብርቄ ማናት? ውሽ ጥሩነሽ ናት። ኔትወርክ የሌላት ይሰማል። አውሪ። እኔ ራሱ እየሰማሁሽ ነው።
እሷ የምታወራው የተሰማ ነው።
አዎ እየሰማችሁኝ ነው። ይሰማል። በሉ ከታች ካላችሁ ሳወያያችሁ ማለት ነው። ፍቅር እንግድነት ተጠርታ ነው የመጣችው። ሰው ደግሞ በቤቱ ክቡር ነው። ስትጠሪ ሰው በውሻ እንኳን በቤቱ ይከበራል ነው። ማንም ጠላት ነፍሰ ገዳይም ቢሆን በቤቱ ይከበራል። እቺ ልጅ አጥፍታ ሊሆን ይችላል። አዎ አጠፋችሁ ምንድን ነው? ከዚህ ልጅ ጋር ስትሄድ ቤት ውስጥ እንዳለች እራት ተጋብዤ ነው የመጣው ብላታለች። እራት ተጋብዛ የሄደችው ስታያት ያችኛዋ የምታሳየው act ፀጉሯን እያከከች የፊልም actor እየሰራች ልጅቷን እያመነጫጨቀቻት ነው። ፍቅር ልክ ናት ምላችሁ ደግሞ ምንድን ነው፣ ቤቱ የአንቺ ብቻ አይደለም የአብርሃምን ቤት ነው ብላታለች።
እችኛዋ ደግሞ አንቺ 2 ቀን ነው እንጂ የመጣሽው፣ እንግዲህ ብዙም ቪዲዮ አንቺ 2 ቀን ነው የመጣሽው፣ እኔ ደግሞ ብዙ አመት ኖሬበታለሁ አለች። እዚህ ጋር ደግሞ የደደብነቷ ደደብነት፣ እኔ ብዙ አመት ነው እሷ ተከራይታ ነው እንደዛ ቤት ብዙ አመት የቆየችው። እዚህ ጋር ያዙልኝ። ፍቅር ደግሞ 2 ቀንም ሄደች 2 ቀንም ሄደች። እኔ እስካሁን እዚህ ቤት ውስጥ መጥቻለሁ። አንቺ 15 ቀን በየቤቱ ምንድን ነው እየዞርሽ ነበረ። እኔ ግን እዚህ ቤት ነበርኩኝ ብላታለች። ቪዲዮ ላይ እንደዛ ሰምቻለሁኝ። ፍቅር ቆፍጠን ብላ ነው እያስረዳቻት ያለችው። ምክንያቱም እርግጥ
ፍቅር ያለችው ምንድን ነው? ምን መሰለሽ፣ እኔ ቤቱ ያንቺም የሱም ነው። እኔ ተጋብዤ ነው እንጂ ቤትሽንም እሱንም ፈልጌ አይደለም። ስጋበዝ መጥቻለሁ በእንግድነት ነው ያለችው። ተረድሽ ከሆነ ማለት ነው ቪዲዮ። አሁን በዚህን ሰዓት እሷ ተረጋግታ
አስጨርሻት። ጥሩ ነኝ። ዝም በይ ዝም በይ፣ አስጨርሻት። እሷ መጀመሪያ ከዛ ትቀጥያለሽ።
እሷ መጀመሪያ ቤቴ ነው ትዳር ነኝ ትዳር አለኝ ብላ ከሄደ ብላ ካለች ትዳሩ ቤቷን ማክበር ነበረባት። እቺ ልጅ ደግሞ ከልጁ ጋር ያላት ጓደኝነትም ሆነ ወንድምነትም እንግድነት ሄዳለች የልጁ ቤት እስከ ሄደችበት ቤት ድረስ ባዶ ነው። ባዶውን ቤት ደግሞ አግኝተዋለች። እንደፈለገች እየሆነችበት ነው። እቺ ደግሞ የቅናት መንፈስ አድሮባት ቤቱ የኔ ነው ብላ መጣች። ገባችሁ አይደለ? ስትሄድ የቤቷ ባለቤት ቤት ውስጥ አለች። ማናት? ቤት ውስጥ ያለችው ቤቱ የኔ ነው ያለችዋ ግለሰብ ናት። ማለት እስካሁን ተከራይቷት ነው ያመጣት። ተከራይቶ አምጥቷታል። አሁን ኮንትራቷ ጨርሳለች። እሷ ተተፍታለች።
እኔ ደስ አለኝ ምን መሰላችሁ? የእውነት ዛሬ በጣም ነው የሚያስቀው።
ማነሽ? ፍቅር ነሽ?
በጣም ያስቃል። ፍቅርዬም በጣም ጠንካራ ሴት ናት። በቃ ሁላችሁም እንደሷ መሆን እንፈልጋለን። ገባችሁ?
ምላችሁም እኮ ይሄንን ነው። እኔ አሁን ስንፈርድ ሁለቱም እንፈርደው እኔም እያልኳችሁ ያላችሁ ስንፈርድ ለሁለቱም እየፈረድን ያለ ነው። ሁለቱም እቺ የቤቱ ባለቤቷ እየተመናቀረች ልታስረዳ፣ እሷ ምንድን ነው የምትመናቀረው? Act ቷን እየቀየረች የፊልም actor በመምጣት ነው እየመጣች ያለችው እንጂ ፍቅር ደግሞ ትልቅ ሰው እንዳሳደጋት ከደህና ቤት እንደመጣች ነው እያስረዳቻት ያለችው። ንግግርሽን አስተካክይ ያለቻት መጀመሪያ። እቺ የንግግር style የላት፣ የማንነት የሴትነት act የላት። ከምን እንደመጣ እሷን የሰራት ውሸት ነው። በውሸት አድበልብሎ ነው የሰሯት። እዚህ ጋር አሁንም ማስጠንቀቂያ እየነገርኳችሁ ነው። ከስር መታችሁ እኝኝ የምትሉብኝ ቤቴ ላይ መታችሁ በውስጥ ምጽፉ ካላችሁ ጌታ ምስክሬ ነው፣ ቦልካችኋለሁኝ። ላስቀይማችሁ ሁሉ እችላለሁኝ። አሁን እዚህ ጋር የእኛ ሜዳ ነው፣ እየተወያየን ያለ ነው። ማንንም ማንንም አልነካንም።
እኔ እየገረመኝ አሁን እነሱ የእውነትን ባልና ሚስት ከሆኑ ማለት ለወደፊት እንዴት ሆኖ ተከባብሮ ነው
ገዝቷት ነው ገዝቷት ነው።
አረ በስመ አብ! እኔ እንደዚህ አይነት ሚስትና
እነሱ አመት ሙሉ ቆይ አመት ነው ትዝ ይለኛል የተገናኙት አመት ገና ላይ ነው። አመታቸው ነው already አመታቸው ነው። አመት ላይ ነው። አመት ሙሉ ተጠቀመባት፣ ገዛት። የሩታን የሚፈልጓት ለቢዝነስ ነው ካለስ አሁን የሩታን የሚሉ ለውሸት ነው።
እሱ ራሱም አለ እኮ ዛሬ አንቺን ፈልጌሽ አይደለም የመጣሁት። አያችሁ።
እኔ አሁን ይቺ ልጅ ማለት ነው ለወደፊቷ ትዳር ከአብርሃም ጋር ፍቅር ተፈጥሮ ከመጣች ከአብርሃም ጋር ፍቅር ምን አይነት ህይወት ነው? ከዚህ በኋላ የምትወልዳቸው ልጆችስ ምን አይነት ነው? ያን ቪዲዮዎቿን ያያሉ። የአሁን ልጆች ትንሽ ከተወለዱ ከ8 ወራቸው ነው ስልክ መጎርጎር የሚያውቁት። በኋላ አንቺ እናቴ ነሽ ብሎ ይላታል። ምን አይነት መልስ ነው የምታቀርብለት? ድራማ የሚሆን ድራማም አይሆን ከ30 ጋር መለጣጠፍ ክብር ነው? ለዚህ መልስ ጥያቄ ክብር ነው? ንገሩኝ። እኔ ይሄ ክብር አይደለም።
እነሱ ልክ እንደወጡ ዳኒ ይመጣል ዛሬ ነገ ታያላችሁ።
እኔ ጨርሻለሁ።
ዳኒ ቤት ይለቀቃል።
ሁሉም እኛ ደግሞ የምናጠፋው ምንን እያጠፋን እንደሆነ ታውቃላችሁ? የታችሁም ስትሄዱ ማለት ነው። ፍቅርን የምትወዱ ሰዎች እዚህ ቤት ካላችሁ ፍቅር ካሌለች ሄዳችሁ YouTuber ኣቸውን አትዩ። እኛ ሄደናል የምናሳድጋቸው እኛው ራሳችን ቆፍጠን እንበል። መስማት ከፈለጋችሁ
እኝኛ አትበሉ። ፍቅርዬ ፍቅርዬ በቃ ዩቱብ ከገባሽበት ሁሉ በቃ ስለ ፍቅር ነው።
ፍቅር ካለች ግን የእነሱን ቪዲዮ ማየት ከፈለጋችሁ ቲክቶክ ላይ ተቆርጦ ተቆርጦ ታዩታላችሁ። ከዛም ስማን እኛ ሄደን ነው እንትን የምንጨምርላቸው እይታ እየጨመረ እነሱ ቢዝነስ ይሰራሉ። እነሱን መጉዳት ደግሞ ከፈለግን አይኖ እንትን ነው አለማየት ነው። ፍቅርን የምንደግፍ ከሆነ ሄደን ፍቅርን እንትን ማለት ነው።
ስለዚህ አሁንም እነግራችሁ አይ ያለው ካላችሁ ደግሞ በየምትሄዱበት ፍቅር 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 አትበሉ። ልጅቷ የተከበረች ልጅ ናት፣ የተከበረች ልጅ ናት። እንደተከበረች ትቀመጥ። እንደ በጎቹ አትነዱ። አሁንም ማስመጽበታች ክላልመጣችሁ እዛኛው ቤት ከሄዳችሁ ማለት ነው የሰበሰቡት 500 ድራም ነው፣ 500,000 ድራም አለ ተብሏል። ለመቄዶንያ 7979 ነው አካውንቱ። እዛ ብሩን ያስገቡ፣ ያፈምሷት።
አሳቅሽኝ። አሁንስ
ያስፈምሷት። ልጅቷ መፈመስ ስለምትፈልግ ያፈምሷት። ይሄንን ያለችው የእሱ ናት በሉ። ከዛ ይምጡ እኔ ጋ፣ እኔ account እነግራቸዋለሁ። እድል ልስጣችሁ፣ እድል ልስጣችሁ።
እንደውም እኮ ለነፍሳቸውም እኮ ጥሩ ነው። አንቺ
ለነፍስ ሁለት ደግሞ
ጥሩነሽ አውሪ፣ እድሉን እንስጥሽ አሁን።
ረመዳን፣ ቆይ ለጥሩነሽም አልሰጥም። ረመዳንም ስለደረሰ እስላሙ እምነታቸው ሙስሊምም ከሆነ ለረመዳን ለእንትን ይሆናቸዋል። ቴምር ምናምን ገዝተው ዱዓ ይደረግላቸዋል። ንገሯቸው please please please። ይሄን share subscribe እያደረጋችሁ አበረታቷቸው። ለእሷም የበረከት ስራ ነው። እንቅልፍ አታለች ተብሏል። ትተኛለች። ይህንን ጥሩ መንፈስ ትስራ። አፈምሷት፣ በዚህ ታደጓት። የልጅቷን ንስሐ አስገቧት። ዳግማ ትንሣኤ ሞታለች ተብሏል፣ ትነሳለች። ፍትህ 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 የምትሉ ፍትህ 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 አትበሉ።
ጭራሽ
ልጅቷ የውሸት መንፈስ ነው። ራሷን ቀለም እየቀባች ራሷን እንትን በምንድን ነው ጎዳች ያሉት? ዲቶል ጠጣች ነው ያሉ። ክሎሬክስ ክሎሬክስ ጠጣች ያሉ። የአሁን ክሎሬክስ ሰውነት ወይ ያከሳል ወይ ሰውነት ያስወፍራል። ውሸት ነው። በረኪና ሰውን አይገልም። ትሰሙኛላችሁ? በረኪና የአረብ ሀገሩ ዲቶል ነው የሚገለው እንጂ የኢትዮጵያ ክሎሬክስ አይገልም። ወይ ውፍረት ትቀንሽበታለች ወይ ውፍረት ትወፍሪበታለች። خلاص ጨርሻለሁ። ሰምሪ አውሪ።
ውይ እየወጣሽ ነው ወይስ እያስወጣሽ ነው? አውሩ እናንተ አውሩ። ኔትወርክ ነው መሰለኝ እየወረወራት ያለው። ኔትወርክ ነው ወይስ ራስሽ እየወረርሽ ነው?
ኧረ ያፈርጠኛል። ምን እንደሚያፈርጠኝ አላውቅም። ይሄንንም ቦጨቅሽ ብሎ ነው መሰለኝ profile ሏን እንትን ያደረገችዋ ልጅ ኤ ስሟ ኤ የሆነችው ልጅ እስቲ እድል እንስጣት። እናቴ የኔ ቆንጆ ነይ እምቦጭቅ።
ታያቸው።
እግዚአብሔር ይመስገን።
ያው ዘንድሮ እንግዲህ የዩቱበሮች ቡጨቃ ላይ ነው ያለነውና
ሰበር ዜና፣ ሰበር ዜና። ወይኔ ሳልነግራችሁ ረሳኋችሁ። በእናታችሁ አንዴ ስሙኝ። ዛሬ Valentine ነው እኮ፣ ዛሬ Valentine ነው።
እሺ።
Oh my God!
Happy ነገርኩሽ። እኔ ባሌን ፈታሁት። ምን ተምሬ ባሌን ሊያዘው I love you እንዳይለኝ ራሱ
ኧረ ሰው ባሌን ፈታሁት የሚል በዛ።
አዎ፣ I love you እንዳይለኝ ራሱ ቦለኩት። ምን ልማር?
ውይ ውይ፣ አንቺ ደግሞ ከፋ።
ከፋ። ታዲያ ምኑን ተምሬ እድሜ ለሩታ ማስተርሴን ሰጠችኝ። እኔ አረብ ሀገር ሆኜ። ነይ ነይ እናቴ፣ ቆይ ቆይ፣ አሁን ሁላችሁም silent አድርጉ። እሷ አዲሷ ልጅ ጠይቃት። ኤ
ኤ አውሪ እስቲ ውዴ፣ እንዴት ነሽ? እንኳን ደህና መጣሽ።
እስቲ እምቦጭቅ።
እንኳን ደህና ቆያችሁኝ። አይ እኔ እንኳን ቡጨቃ አይደለም፣ የሆነ ከቅድም ጀምሮ እየሰማሁ ነበር። ከቅድም ሰው ብቻ ሳምንት ሙሉ ሁሉም ጋር እየዞርኩ ሲሰማ ነበር ማለት ነው። ገብቼ guest አልገባሁም።
አዙሪት ይዞሽ ነው?
በእርግጥ
አዙሪት ይዞሽ ነው።
ማለት እንደዛ ማለት ይሻላል።
እኔስ ትዳር ካገኘው ብዬ ነው በየቦታው የምዞረው። ይጠሩኛል፣ ገባለሁ። ትዳር ከያዝኩ ሁሉም እኝኝ ነው የሚሉት። እሺ።
ምን ሊል መሰል የፈለኩት ብዙ ጊዜ የፍቅርዬ ደጋፊዎች፣ አሁን እኔ ፍቅርም ሩታም ደጋፊ አይደለሁም። Already ያለው የሆነ አንዳንድ እንትን ስትሉ ማለት ነው። በእርግጥ እዚህ ቤት ስትሰዳደቡ አላየሁትም። More ብዙ ቤት ላይ በጣም የመሰዳደብ እንትን አላቸው ማለት ነው። እኔ ምንድን ነው ልል የፈለኩት አሁን ለምሳሌ ድራማ ይሁን እውነቱን እኛ የምናውቀው ነገር የለም። ይሄንን sure የሆነ ነገር አናውቅም።
ትክክል።
እና የሆነ አለ እውነተኛ ህይወት እንኳን ከሆነ ሴቶች
አለውን አለን አውሪ።
More ደግሞ ስደት ዓለም ላይ ነው ያለነው። እናም በቃ አለ ለምን ልክ እንደ ራሳችን አድርገን አናስበውም? እኔ አሁን እዚህ ጋር ፍቅርዬን መስደብ አልፈልግም። ለምን እሷ በጣም ጠንካራ ሴት ነች። እኔ ብችልና በቃ መሆን ራሱ የሚመኙ ልክ እንደሱ አይነት ጠንካራ ሴት ነው። በቃ ምኞቴ ነው። እንደሱ smart cool የሆነች ሴት ናች። ልክ እንደሷ መሆን ይመኛለሁ። ግን በአንድ አቅጣጫ ደግሞ ሲናይ ሩታ ታሳዝናለች። ለምን እውነት ትዳር ብላ የያዘችው ላይ እንደዚህ አይነት ነገር ሲፈጸምባት በጣም ከባድ ነው። ስለዚህ ይሆናል በቃ ሴት ሆነን አንዱ ላይ አንዱ ባንዘላለፍ፣ አንዱ ላይ ደግፈን ደግሞ አንደኛው more ደግሞ
ቆይ እኔ አንድ ጥያቄ ልጠይቅሽ ውዴ።
ፎቶ የሚዘቀዝቁት ነገር ቤተሰብ ሳይቀር
እኔ አንቺ ልጠይቅሽ አንድ ጥያቄ። ያው ታሳዝናለች ሰው እንደመሆኗ እንደ ማልቀሷ ማለት ነው፣ እንደ ማልቀሷ ነው የምልሽ። ግን አንቺ ማን ሴት ናት እንደው ምናልባት በእናንተ ሀገር በእናንተ ባህል የተለየ ሊሆን ይችላል። እኔ ያለሁበት ሀገር የተለየ ባህል ነው ያለው። ቢኖረንም ግን ሴት ልጅ ክብር አላት ከምንም በላይ ማለት ነው። አንቺ ስትጣይ ወንድ ቤት ነው የምትሄጂው ወይስ እናትሽ ቤት ነው? ይሄንን ብቻ መልሽልኝ። ሌላው ቀላል ነው። ይሄን ብቻ መልሽልኝ። ባለትዳር ሆነሽ የተከበርሽ ሆነሽ ከቤት ስትወጪ፣ እኔ ተጣልቼ አውቃለሁ፣ ከባሌ ጋር ተጣልቼ አውቃለሁ። ብጣላ ግን የትም አልሄድም። እናትና አባቴ ቤት ነው ቅድሚያ የምሄደው። እህቴም ወንድሜ ጋም አልሄድም። ቀጥ ብዬ የምሄደው እናት አባቴ ቤት ነው። ከዛ በኋላ እሱ መጥቶ ሽማግሌ ይዞ ያጠፋውን ነገር ይቅርታ ጠይቆ ማሪኝ ብሎ ሽማግሌ ይዞ መጥቶ ከዛ ላጠፋው ጥፋት ቅጣት ተቀጥቶ ከዛ በኋላ ነው ወደ ቤት ይዞኝ የሚገባው፣ እንደ ባህል እንደ ሀገራችን ማለት ነው። ይሄ ምናልባት አስተማሪ ነው ብለው ካመጡልንም ለማለት ፈልጌ ነው። ያስተምራችኋል ብለው ካሉንም እንደ ድራማ ካመጡልንም ይሄ አስተማሪ አይደለም። ቤትሽን ጥለሽ ሄደሽ ቀለበትሽን ሜዳ ላይ ወርውረሽ ይሄ ለእኔ አስተማሪ ነው ብዬ መውሰድ አልችልም። ገባሽ? አንቺ ታሳዝናለች አለሽ። አዎ ስለምታለቅስ ልታሳዝን ትችላለች። ቤትሽን ግን ትተሽ ሄደሽ አይደለም። አሁን ለምሳሌ የድሮ ፍቅረኛዬ ነው ብለሽ ተከትለሽ ሄደሽ ባልሽን ትተሽ እሱ ፊት ለፊት ባልሽን ሌላ ቦታ ሄደሽ አዋርደሽ ሰድበሽ የተከበረ ባልሽን ማለት ነው። አስቢ እንግዲህ ይሄንን ምንድን ነው አስተማረችን ብዬ የማስበው እኔ። ምክንያቱም ባሌ ላይ እንድዘሙት ባሌ ላይ ሌላ ወንድ እንዲይዝ ወይስ ምንድን ነው ትምህርቱ? እኔ ትምህርቱን ብቻ ንገሩኝ። ስለዚህ አሁን ፍቅርዬ የገባችበት ደግሞ ምክንያት አላት። ያ የምትማሩ ሰዎች ወይንም የምታስተውሉ ሰዎች ካላችሁ ፍቅርዬ ብዙ ነገሮች እያስተማረች ነው። ለምን አንድ ሴት ልጅ ቤቷን ለቃ ስትሄድ ወንድ ልጅ ምን ሊያደርግ እንደሚችል ነው እያስተማረች ያለችው። አለቀ። ምክንያቱም ወንድ ልጅ አንድ ሴት ልጅ ቤቷን ለቃ ከሄደች ከዛ በኋላ ወንድ ልጅ እንደፈለገ ነው የሚያደርገው፣ መብቱ ነው። ወንድ ልጅ ነው። ገባሽ? የፈለገውን የማድረግ መብት አለው። ሴት ልጅ ግን የተከበረች ናት። ተከብረሽ ነው ራስሽን የምታስከብሪው። መጀመሪያ እሷ ቤቷን ለቃ ራሷን ካላስከበረች እንዴት ነው የውጭ ሰው ያከብረኛል ብለሽ የምታስቢው? አንቺ ራስሽን ካላከበርሽ ማለት ነው። ስለዚህ እኛ ለሁላቸውም መፍረድ አንችልም። ገባሽ? የምንማርበትን እንማርበታለን፣ ያልተማርንበትን ደግሞ ትተን እናልፋለን። እኔ ደግሞ እስከ መጨረሻው ጀምረው ከዳኒ ጋር ከተቀላቀሉ ወዲህ እና አብርሃም ጭራሽ ትምህርት የሚባል ነገር ይዘው አልመጡም። ባጭሩ ስነግርሽ ከዛ በፊት ትክክል ነው፣ በጎ አድራጎት ይሰራል አብርሃም፣ ብዙ ብዙ ነገሮችን ይሰራሉ፣ ደስ ይሉኝ ነበር። በፊትም አያቸዋለሁ እኔ በፊት ከፍቅርዬ ጋር እንደነበሩ ማለት ነው። ግን አሁን ከነጽጌ ጋር ከተቀላቀሉ ወዲህ ጭራሽ አንድ ትምህርት ይዘውልን አልመጡም። አንድ ትምህርት ማለት ነው። በቃ ዝሙት፣ ባልሽ ላይ የሆነ ነገር ማድረግ፣ መሀል ላይ ማስገባት፣ እሷ ቤቷን ጥላ መሄድ፣ ከዛ በኋላ ሌላ ሰው መጥቶ ቤትሽ ላይ ማዘዝ፣ ይሄንን የተማርነው በቃ ይኸው ነው። ሌላ ነገር ምንም እኔ የቱጋ እንዳሳዘነችሽ አላውቅም። የቱጋ እንዳዘንሽላት አላውቅም። የራስሽን እኔ የራሴን ነው የተናገርኩት፣ ምክንያቱም ከነሱ ምንም የተማርኩት ነገር ስለሌለኝ ነው እንደዚህ ያልኩሽ ማለት ነው። አንቺ ደግሞ የቱጋ ነው ትምህርት የወሰድኩ ካልክሽ ተናገሪ፣ ምኑ ጋ ትምህርት እንደወሰድሽ ማለት ነው። አውሩ፣ ስጡ ሀሳባችሁን አውሪ።
እኔ እዚህ ጋር ትምህርት ወሰድኩት ብዬ ማስበው ምንም ነገር ቢፈጠር ሴት ልጅ more ደግሞ አሁን ለምሳሌ እኔ ባለትዳር ነኝ። ልክ እንደ እኔ ባለትዳር የሆኑት ሰዎች በመሀላቸው መጀመሪያ ሰው ማስገባት የለባቸውም። ከገባ ደግሞ ምንም ቢፈጠር ተረጋግቶ ባልና ሚስት ብቻ ለብቻቸው በሚሆኑበት ሰዓት እና more ደግሞ ሩታ ከቤት መውጣቷ ይሄ በጣም ትልቅ ጥፋት ነው፣ ማድረግ አልነበረባት። በዚህ ላይ ሴት ልጅ ስትወጣ ነገሮች እንደሚባባሱ፣ አቅጣጫ እንደሚቀይሩ፣ አንዱ ከአንዱ ጋር እልህ መያያዝ እንደሌለበት፣ መጀመሪያ ቅድሚያ ለትዳር ክብር መሰጠት እንዳለበት ተምሬበታለሁ። ለምን ክብር እነሱ ሁለቱን ክብር ስላልሰጡት አሁን የፈለገ ሰው ነው ገብቶ የሚፈነጫበት መሀሉ ላይ ማለት ነው። ገብቶሻል? እርስ በእርሳቸው ስላልተከባበሩ የውጭ አካልም አንዱ አንዱን እያከበረ አይደለም ያለው። ቅድሚያ ክብር እንደሚበልጥ አይቼበታለሁ። ግን ሩታ እዚህ ጋ ያሳዘነች ምን እንደሆን ታውቂያለሽ? አሁን አንቺ ብትጣላ ወደ ቤተሰቦቿ ነው መሄድ የነበረባት ብለሻል። እዚህ ጋ እሷ እንዳትሄደ የያዛት ነገር አለ። እሱ ምንድን ነው?
ቆይ አንዴ፣ ቆይ አንዴ፣ ይኸውልሽ ሩታ እያሳዘነችኝ ነው ብለሻል። አሁን ብሌን እያወራሽ ስለነበረ ነው። ብሌን ቆንጆ መልስ ሰጥታሻለች። ምን እንዳለ ታውቂያለሽ? ሩታ እያሳዘነች ነው። ሩታ የምታሳዝነው ወታ ስላለቀሰች ነው። እኔ ነገ እኮ ነገ እኛም ሴት ነን ብለሽናል። ሁላችንም በሴትነት ነው። So ሴትነት እንደዚህ አይደለም። ሩታ ትዳር እኮ ራሷን ቤቷን ስታከብር ትከበራለች። ማናችንም ነገ ትዳር ይዘን እንቀመጣለን። ስንጣላ ወይ ቤተሰብ ጋር ነው የምንሄደው። ቤተሰቦቻችን ሩቅ ከሆኑ እንኳን በአካባቢያችን ዘመድ የሚባል ነገር አለ እንጂ የትም በፊት የሚወደኝ ሰው ጋር የበፊት ፍቅረኛ ጋር ሄጄ አልቀመጥም። ይሄ ሄደሽ ብትቀመጪው የበፊት ፍቅረኛሽ ጋር እች ልጅ ያልጨረሰችው ነገር አለ። ከዛ ሰው ጋር ካልጨረሰች ለምን ትዳር ብላ ተቀመጠች? ትዳር ብላ ይዛ ተቀምጣለች። አንድ አመት ሙሉ ትዳር ብላ ተቀምጣለች። ሰርግ ምናምን ብለው ሽማግሌ ምናምን ተብሎ እዚህ ጋር ራሷን ያዋረደችው እች ልጅ ካልጨረሰች ለምን ሽማግሌ አስላከች? ቤተሰቦቿን ለምን አስናቀች? ራሷን አስነቃ፣ ቤተሰቦቿን አስነቃ፣ ራሷን አሰድባ ቤተሰቦቿን አሰድባ ነው። እሷ በየአደባባዩ በእሷ ስም የእሷ ስም ሲጠራ ቤተሰቦቿም አብረው እየተጠሩ ነው ያሉት። የእሷ በተሰደበች ቁጥር ቤተሰቦቿም ናቸው የሚዘቀዘቁት። ትክክል ነኝ እዚህ ጋር? እሷ መጀመሪያ ቤተሰቦቿን ብታከብር ትዳሯን ታከብር ነበረ። ገባሽ አይደል? ራሷ ምንም አይነት ነገር ምንም ፍቅር ደግሞ ድራማ ድራማ መሆኑን ታውቃለች እኮ ፍቅር ሁሉ። እኛም ሁላችንም ድራማ እንግዲህ ሞኞች አይደለንም። እነሱ ተራ በተራ በመሀል እየገቡ እያንዳንዳቸውን ቻናላቸውን እያሳደጉ እንግዲህ ይሄ ትክክለኛ idea ነው፣ ትክክለኛ ትምህርት እንማራለን የሚለው ነገር ምንም አይነት ነገር የለም። እነሱ የራሳቸውን ሂሳብ ነው፣ የራሳቸውን ነገር ነው እየሰሩ ያሉት። ገባችሁ አይደለም? ግን ፍቅር እያስተማረቻችሁ ነው ያለን። ስትወጣ ወንድ ልጅ ነው፣ ትዳሩን በትኗል፣ ብቻውን ነው ያለው። ልጅ ገብታ ግን ይሄንን ልጅ ምን እያደረገችው ነው ያለችው? ወደ ሌላ ቦታ እንዳይሄድ ነው ሰብስባ ነው የያዘችው። ሰብስባ ይዘዋለች ፍቅር ማለት ነው። ወደ ሌላ ቦታ እየሄደ አይደለም ያለው። ገባችኋል? ራሷን የሆነ ራሷን ቆጥባን እንጂ ያዘችው ወጥታ እያለቀሰች አይደለም ያለችው። ትዳር ደግሞ ትዳር ከተባለ ሰብስባ ቤቱን የምታከብር ነው። ለአንቺ ለእኛ ራሳችን ትምህርት የምንለው ሴትነቷን ስታከብር፣ ትዳሯን ይዛ ስታከብር። ብዙ ዩቱበሮች አሉ ድራማ እየሰሩ ቤታቸው ውስጥ የሚኖሩ ማለት ነው። እሷ ከዳኒ ጋራ የ15 ቀኑ ሲላቸው ቤት ተከራየላት ሲላቸው ቤርግ ተከራየን ይላሉ። ይሄ ትምህርት ነው። ሰይዳ እኛ አንቺን አልነካንሽም፣ ግን እየተወያየ መሰለኝ ያለ ነው። ከፈለሽ ገብተሽ ተወያይ እና ስለዚህ ሁላችንም ማለት ሁላችንም ሲሆን ሴት ነን። አታሳዝናችሁ ወይ ታሳዝነናለች። የምታሳዝን ምንድን ነው? የለፋችበትን ነገር መበተኗ ነው። ግን ትምህርት እያስተማረችኝ ነው ካላችሁ፣ አይ no፣ ለእኔ ትምህርት እያስተማረችኝ አይደለም፣ ዝሙት ነው እያስተማረችኝ ያለችው። ገባሽ አይደለም? ታየውን አስገባ የላከችላችሁ ከሆነ።
እኔ ልውጣና
ሰላም ለእናንተ ይሁን። ይሰማል አይደል ድምጼ?
ሰላም ውዴ፣ እንኳን ደህና መጣሽ። ሀሳብሽን ግለጪ። ያው ከስድብ የነጻ ውይይት ነው። አሁን እኛ በመግባባት ምናምን የያዝ ነው። ስለዚህ ውይይት ነው።
አዎ፣ ስድብ ስንሳደብ መስሏችሁ ከሆነ ይሄ ከእያንዳንዱ
ስድብ አይደለም፣ እኛ እየተሳደብን አይደለም፣ ውይይት ነው።
እያንዳንዳችን ንግግር እየተማማርን ያለ ነው። ነገ እኔ ቤት ቢንኳካስ የሚባለውን ነገር እያሰብን አሁን እያንዳንዱ ሲናገር ለካ እንዲህም አለ እያለን እየተማማርን ያለ ነው እንጂ ስድብ አይደለም። እታች ድንገት እየተሰዳደብን መስሏችሁ ከሆነ ከስድብ የነጻ ነን። ቢሳደቡ እስከቀድሙ ወይኔ ወጥቻለሁ ወይ እነሱ ተቦልከዋል።
ትክክል ነው። ትክክል ነው። እኔ እውነቱን ለመናገር ሌላ ቤትም ገብቼ ነበር፣ ትቼ ነው ወጣሁት። እንደ ድንገት እናንተን አገኘኋችሁ። በጣም አመሰግናለሁ። በመጀመሪያ ጊዜ እኔ መናገር የምፈልገው እንደ መልእክትም ይሆናል እንደ ምክርም ይሆናል። ሴት ልጅ ነኝ። ሴትነቴ ብቻ ሳይሆን ደግሞ ሰውንም ነኝ። ሰው ስለሆንኩም ነኝ። እውነት ለመናገር ሁሉንም ሰው ወዳለሁ ማለት ነው። ትልቅ ነገር እዚህ ጋር መናገር የምፈልገው ግን ትዳር በተባለው ላይ ትዳር አገር ነው። ትዳር ህይወት ነው። እኔ እንደማውቀው ሁላችንም እንደምናውቀው፣ ነገር ግን ያ እያደረጉ ያሉት ወይ ትምህርት ወይ የሆነ ነገር ወይ ድራማ ይሁን አናቅም። ግን ድራማም ቢሆን አሁን ለምሳሌ እኔ ከሰራ ከኔ በታች ያሉት ትንሾች እህቶች ወንድሞች አሉኝ፣ ታውቃላችሁ። እናንተም በየቤታችሁ አላችሁ። ለዚህ እኔ ትልቅ ነገር ምለው ነገር ብኖር ድራማ ከሆነ ድራማ okay፣ ግን ትምህርት ነው ብሎ የምሰራ ነገር ከሆነ ይሄ ትምህርት አይደለም፣ ትምህርት አይደለም። እኔ እንደምለው ከሆነ ሰው ጥሩ ነገር ነው ሰው የሚያስተምረው። ሌላ ትውልድ ይመጣል። እኛ እያደግን እኛ እያረጀን ምን እያልን ስንሄድ ሌላ ትውልድ ይነሳል። ሌላ ቤት ትዳር የሚይዝ ሰው ይነሳል። ለዚህ እኔ እንደምለው እውነቱን ለመናገር በዚህ ነገር እኔ በራሴ በጣም ነው ያዘንኩት። ለምን ጥሩ ስላልሆነ ትዳር ህይወት ስለሆነ ባደረጉት ነገር ደግሞ እንግዲህ ሰው ይሳሳታል አይሳሳትም አልልም። ሰው እስከሆነ ድረስ ልንሳሳት እንችላለን። ነገር ግን እነሱ መሀል እያየሁት ያለ ግትርነትን ነው። እውነቱን እንነጋገር ከተባለ እዚህ ጋር ግትርነትን ነው እነሱ even ሩታ ላይ ያየሁትን በጣም ነው የምወዳት። ሁላቸውንም እኔ እወዳለሁ። ግትርነትን ነው። ሴት ልጅ ደግሞ ለባሏ ትገዛለች። ይሄን ማለት ግን ለባሏ ትገዛ ማለት እንዴት ልበላችሁ፣ ሁላችሁም ታውቃላችሁ። ለባልሽ ስትይ ለቤትሽ ስትይ ጎንበስ ብትይ ለእኔ ምንም ችግር የለውም። ለምን ትዳር ነው፣ ህይወት ነው። ነገሽ የምታቀጥዪው ከባለቤትሽ ጋር ነው። ነገሽ የምትኖሪው ከባለቤትሽ ጋር ነው። ከባለቤትነትም ተርፎ ልጆች ይመጣሉ፣ ብዙ ነገር ይመጣል። Even ሩታና አብርሽ አንድ ላይ ባይሆኑ እንኳን ነገ ይሄ YouTube ላይ ይቀመጣል። ስንት ሚዲያ እንትን የተነካካ ነገር ነው፣ ሚዲያ ላይ ይቀመጣል። እነሱ አንድ ላይ ባይሆኑ ራሱ ልጆቻቸው አለ። ልጆቻቸው ባይኖሩ የእህቶቻቸው ልጆች አለ፣ የጎረቤታቸው ልጆች አለ። ይሄን ነገር ማሰብ አለባቸው። ማለት የአንቺ ልጅ የኔ ልጅ ነው፣ የኔ ልጅ የእናንተ ልጅ ነው ብዬ ነው ማስበው። ነገ ደግሞ ይሄን ነገር ስሰሩም ሲወጡም ስገቡም ሰው ልጅ ካልተጠነቀቀ even ሚስት ባለቤቷን መሰብሰብ በደንብ ትችላለች። በደንብ ነው ሚስት የምትችለው። እኔ በዚህ አምናለሁ። ለምን ባለቤቴ ምንም አክል ቢያጠፋ እኛ ማለት አንድ ቅርታ በቅርታ በጣም አምናለሁ። ለምን ትዳር ህይወት እስከሆነ ድረስ በቅርታ መተላለፍ ያለ ነገር ነው። ይሄ ደግሞ ቤተሰብ ያወቀ ነው፣ አገር ያወቀ ነው፣ ሽማግሌ ያወቀ ነው። ለምሳሌ አሁን ሽማግሌ ተልኳል። የዛን ጊዜ መርቃቸዋል። ሩቅም የሆኑ እዛን ጊዜ ቁጭ ብሎ ሽማግሌ ሲሄድ ይመርቃሉ። ይሄንን ሁላችንም እናውቃለን። እነዚህ ልጆች እንለያይ ተለያዩ ቢሆን እንደየሄዱ ባሉ ተለያዩ ቢሆን ያ ሽማግሌ ይሰድባቸዋል። በወዳቸው ምን ላሉ አስቡት ይሄንን። ሁለተኛ ደግሞ እኔ ወደ ድሮ ፍቅረኛዋ ቤት ሄደች በሚለው እንግዲህ በምን እንደያዘችም አላቅም። ሩታ ትንሽ ግትር ናት፣ ሳያትም ግትር ሰው ናት። እንግዲህ ምንም ብትሉኝም እኔ አላቅም። ለዚህ መሄድ ካለባት ምንም አክል ትዳር ብጣሉ ምን ቢሉ መጀመሪያ አንድ ሁለት ሰው ሳይገባ ባልና ሚስት መፍታት ይችላሉ። ከዛም በኋላ ወዴት ይሄዳል? እነሱ ካቃታቸው እቤታቸው ውስጥ እቤታ ውስጥ ቁጭ ብሎ እሷም ቁጭ ብላ ለምን ትሄዳለች? ለምን ይሄዳሉ? እሱም ለምን ይሄዳል? ሚስት ገበናቸውን አብሮ ተኙ ናቸው እነዚህ ሰዎች።
ይቅርታ ማሬ፣ ይቅርታ ቢሊያን ፍቅር ባለጌ ናት ብላ የሚሰድቧን ኖት ያርጋት ቢሊያን።
ችግር የለውም ትጻፍ ተያት። እሷን ስላለች ባለጌ አትሆንም ፍቅር።
No ለሚ Mute አርጊው ብለን ችግር አለ
ኖት ያርጋት። የእነሱ ቤት ይፈቅዳሉ።
ሰው የዘራ ነው የሚያጭደው።
ችግር የለም አትበሉ ወይ አስወጪን እኔን خلاص የእነሱ ቤት ስትሄጂ አፋፋቸው ነው የሚለው። ችግር የለም ትጻፍ ትላለች። እየሰደበች ተጻፈ የኛ እዚህ ቁጭ ብለን
እና ምን ላድርግ እንግዲህ ሱስ አለባችሁ እነሱ።
የምትሳደቡ ሰዎች ሰው የዘራ ነው የሚያጭደው።
እንዴ ማነው የዘራ ነው?
ለዚህ ብተው ይሻላል። ሰውን አትስደቡ።
ማነው ሲጀመር አብርሃም የፍቅር ነው። በቃ ሆነ ተቀብ ወሰደች خلاص በቃ ትንሽ ንግግር አልፈልግም አሁን።
ተስፋ ቁረጡ።
ኑርዬ
ማሬ ተረጋጊ።
አምላክ ያርግላቸው፣
ምን ሆነሽ
ደህና ናችሁ?
መንገዱን እሱ ያቅናላቸው።
አይደለም እኛ እዚህ የተወያየን መታ ፍቅር ባላገና ብላ ስጭብ ደግሞ ትቀመጥ። ለምን ይቀም ቤታቸው እናንተ ስትሄዱ ማን ስለመስጠት እንኳን የሆነ ሰከንድ አይሰጡን።
ቆይ ቆይ ጡትዬ ቆይ ተረጋጊ ተረጋጊ። ለእሷ እኔ መልስ እሰጣታለሁ።
ለምንድን ነው የምትቀመጠው?
ብሌን እሽ በይና mute አርጊው خلاص።
ተረጋጊ ተረጋጊ። ይኸውልሽ ጡርዬ ማለት አንደኛ ባለጌ ከተባለች ፍቅርዬ ባለጌ ከተባለች ሩታ ባለትዳር ሆና እየተከበረች ባለትዳር ሆና ወደ ዳኒ የሄደችው ምን ልትባል ነው?
አይደለችም። ቆይ ብሌንሻ ፍቅር ባለጌ እንዳልሆነች እናውቃለን።
ፍቅርዬ ባለጌ ነው ከተባለች
ትዳሯን ጥላ ሽማግሌ ተልኳል የተባለውን ጥላ በየቦታ ስትልከስከስ የነበረችው ባለጌ ሳትሆን አከብራ ባሏን ሰብስባ ይዛ ሌላ ቦታ እንዳይሄድ ሌላ ችግር ውስጥ እንዳይሄድ በጓደኛ ተሰብስባ የያዘችው ዛሬ ባለጌ ሆና የእነሱ ልጅ ጨዋ ናት። خلاص በቃ አታስቀምጡ። እንዲህ አይነት እኛ እዚህ ቁጭ ብለን ገብቶ ፍቅር የሚሰድብ ሰው አታስቀምጡ። በቃ ቦታም አትስጡ ለዛ خلاص።
አንቺ ነሽ እኮ comment ያነበብሽው።
አዎ
ማን አነበበ? አሁን እስካሁን እኛ ውይይት ላይ ነበርን፣ comment እያየን አልነበርም።
እናቶች ማለት
አየው በቃ አየው አይነ ምን እናድርግ?
እዚህ
እና comment ማን
አይዞሽ አይዞሽ።
ምን አመውቷቸው
አለ?
አንዳንዴ ህይወት እንደዚህ ናት። ሰው የምሳደብ አዎ
ህይወት እንደዚህ ናት። ባልጠበቅሽው ወይ
እንዳንቺ ሊሆንልሽ አይችልም ሰው።
እኔም ያልኩት ይሄ ነው። ሳሚር በቃ የሚሳደብ ሰው እንትን አትበሉ። አንደኛ ነገር ደግሞ እዚህ ላይ እኛ አሁን አስተያየት ምንድን ነው? እዚህ ላይ ትምህርት ምንድን ነው? ብዙ ፋትፈታ ውስጥም አንግባ። የነ ውድ ስሜ ትዳር ሸማግሌ ተልኳል፣ ትዳር ተብሎ ተመርቆ ይዟል። ስለዚህ ይሄን ትዳሯን አከብራ መያዝ ያለባት ቤቷ መቀመጥ ያለባት ሩታ ናት።
በቃ ተዋት ሄደች።
እዚህ አሁን ትንተና ለእኛ አያስፈልግም፣ ግን ምንም አያስተምርም። ይሄ ትውልድ የሚገል ነገር ነው። ምንም እያወቃችሁ እውነቱን ተናገሩ። ማደባበስ አያስፈልግም። አንቺ ትዳርሽን አክብረሽ ካልያዝሽ ማንም ሊያከብርሽ አይችልም። እች ልጅ እፈልጋለሁ ብላ አልመጣችም። እኔ አብርሃም እፈልጋለሁ አገባለሁ ብላ አይደለም የመጣችው። ተረጋጋ፣ ተነጋግራችሁ ፍቱ። ከሱ ጋር ተነጋግረሽ ፍቺ ያለች አይደለ? እንደ ፍቅር ምን አጠፋች?
እኔ እንግዲህ በበኩሌ እውነት
ተነጋግረሽ ፍቺ አብዛኛው የመጣሁት አለች። በቃ ስለዚህ ብትፈልጉም አትፈልጉም መጀመሪያ መታ የሰው ህይወት ውስጥ ጥልቅ ብላ የገባችው እሷ፣ አሁንም ትዳሯን ይዛ በየቦታ
ማነው moderator ያለው ብሌን ያንቺ ቤት ብሌን
ጡርዬም አለ።
የኔ ቆንጆ
የምትንዘለዘለው እሷ። ግን የምትሳደበው ፍቅር
አይ እንትን አድርጌታለሁ የለችም።
ምንድን ነው ዛሬ ደግሞ ቤትሽ ምንድን ነው ብሌን?
እንትን አትበሉ። ውይይት እኮ ነው እኛ የያዝነው ሲጀመር።
ሌላም አለች ሌላም አለች።
ውይይት ነው ተውት።
ለማይ ስልጣን ስጪ ብሌን።
አንድ ነገር ብሌን፣ አንድ ነገር ልንገርሽ፣ እየመጡ ያልሆነ ነገር የተናገሩ አሁን እዚህ ላይ ስለ ሩታ ረጅም ደቂቃ በቃ ምን ያስተምራል? ይሄ ነው አያስተምርም። ረጅም ስለ ሽምግልና ምናምን አያስፈልግም።
እኛ እኮ ይኸውልሽ አንቺ ነሽ እኮ ስሜታዊ የምትሆኚው ውዴ፣ አንቺ ነሽ እኮ ስሜታዊ የምትሆኚው።
በቃ አይደለም ለምን እዚህ የመጡ እየጻፉ አይደል? አንቺን ሳትወጂ በግድ ነው ስሜታዊ የሚያደርጉሽ
ውይ ብሌን
ወይ
ተረጋጊ በቃ የኔ ቆንጆ።
ለአንድ ሰው ስልጣን ስጪ፣ ለማይ ስልጣን ስጪ። خلاص ማይ አለች።
እሺ በጣም ይቅርታ እኔም አረዘምኩባችሁ።
እንጂ አንድ ሰው አንቺ አሁን ፍቅር ስትሰደብ ደስ ብሎሽ ነው?
ደስ ብሎን አይደለም ውዴ፣ እነሱ መሳደብ ሱሳቸው ነው።
ማን ስሰደብ ደስ አይልም።
ለምን ትናደጃለሽ?
አይ ማናደድ ሳይሆን ብለን እዚህ ላይ አሁን ትንተና ስለ ሸማግሌ ምናምን ሳይሆን እዚህ ላይ ያስተምራል አያስተምርም፣ አንድ ሁለት ቃላት خلاص በቂ ነው በቃ።
እኛ እኮ ይኸውልሽ አያስተምርም ብለን እኮ ውይይት እየሰጠንበት ነው።
አዎ ውይይቱ ረዘመ። ስለ ሽምግልና ምናምን እና ዓለም ሁሉ ያውቃል።
እሺ ይቅርታ።
ጀመር ፎቶ ብሌንዬ
እሱን እኛ አብረናቸው አይደለንም ያለነው
እሺ ይቅርታ ይቅርታ።
ብሌን
ወይ
Ati koo footoo ijoollee kana keessee kan jara sanaa maaliif adda
እንግዲህ እኔ ማረስ
ቻው በቃ እናወጣለሁ።
dadabamaaf
ችግር የለም ደህና ደሩ።
አትናደጂ። አሁን አንቺ ለምንድን ነው የምትናደጂው?
ችግር የለም በቃ አይደለም ብሌንሻ ምንም አሁን እዚህ እኛ ሰው አልሰደበንም፣ ሰው አልነካንም።
እንደዚህ የሚያስተምርና ማያስተምር እዚህ የተወያየን አይደል? ምን ስድብ ያስፈልጋል?
ማሂ ሰጥቼሻለሁ፣ moderator ሰጥቼሻለሁ። በቃ እንትን የሚሳደቡትን mute ታደርጊያለሽ።
አዎ እወጣልሻለሁ። ይኸው
ጡርዬ ለምን ትወጪዋለሽ?
እወጣለሁ፣ እወጣለሁ።
እዚህ ጋር ልንገርሽ።
አትቸኩይ ውዴ፣ አትቸኩይ፣ ቀስ በይ። እሺ ተናዳ ወጣች።
ተረጋጉ።
እሷ እኮ ስሜታዊ ስለምትሆን ነው።
አይደለም፣ ትክክል አይደለም። አሁን ሩታንም እንደዚህ ነው አላልንም፣ ፍቅርም እንደዚህ ናት አልተባለም። በሁለቱም ላይ ነው አስተያየት የተሰጠው። ግን አስተያየት መቀበል የማይችሉ ሰዎች፣ ራሳቸውን የማያሳምኑ ሰዎች መጥተው ይነኩሻል። በዛን ሰዓት ስሜታዊ ያረጉሻል። ገባሽ አይደለም?
አዎ፣ ሰው የዘራው ነው የሚያጭደው።
እውነትና እውነት ነው። ሴት ልጅ ትዳር ሰብሳቢ ናት። አዎ ትዳር ሰብሳቢ ናት። ትዳሯን ትታ ሂዳለች። አዎ ትዳሯን ሂዳለች። ለዛውም ወንድ ጋር። ይሄ ባህላችንም ሆነ አኗኗራችን አይፈቅድም። ሁላችንም የምናምነው ነው። ይህንን ደግሞ አምነው የማይቀበሉ ልጆች አሉ። ይሄንን አምነው የማይቀበሉ ልጆች ስሜታዊ ሊያረጉ ሲመጡ በአንቺ በእንትን በልኪያቸው ምን ችግር አለው? አለቀ ነገር። በንግግር የማያምን ሰው ጋር እንደዚህ አይነት ጽሁፍ ከታች እንትን አይምሯችሁን ሊስቡ የሚመጡ ሰዎችን አስቀድማችሁ እናንተም እንትን ማለት ሶስት አራት ጊዜ ማየት አያስፈልግም።
አዎ አትስደቡ። ከታች ያላችሁም ብትችሉ ጥሩ ነገር ጻፉ፣ ብትችሉ ምክር ጻፉ እንጂ
አይጽፉም አለም አይጽፉም። ምክንያቱም ለምን እንደማይጽፉ ልንገርሽ። አሁን ሩታ ቤቷን ትታ መሄዷ ስህተት እንደሆነ 100% ያውቃሉ። እኔ ልንገርሽ፣ ሩታ ቤቷን ትታ ተወንድሜ ወንድሜ የኔ ወንድም ሚስት ብትሆን ወላሂ ወላሂ ቤቷን ትታ አንድ ቀን ለአንድ ቀን አዳር ወንድሟ ጋር ሌላ ውሽማ ጋር ብታድር ወይም እሱ ጋር ቁሞ ኧረ ቆማ ላየችው ብትሄድ ልክ ነበር የሚያስገባት።
ማን ያስገባል? አንቺ ምን ሆነሽ ነው? ወንድ ሞቶ ነው ቆሞ ነው እንዴ?
ወንድ ስላላገኛት ነው እንጂ እንደዛ አይነት ነገር እናቴ ትሙት። ይሄ የማናችንም ብሔር የማናችንም ሃይማኖት ይሁን የማናችንም አስተዳደግ አይፈቅድም። ከዚህ ልጆቻችን ተምረ ይማራሉ ብሎ ማሰብ አይማሩም። የሚያስተላልፉት ነገር ትክክል አይደለም። ልንቃወማቸው እንደውም ልናዋግዛቸው ይገባል። እነሱ ግን ተከትለው ምንድን ነው የሚሉት? እዚህ ጋር ትክክል ነች፣ ጀግና ነሽ፣ የኛ ጀግና፣ የኛ ማር ገደል ሰደዷት። ሴት ልጅ መቼም ይሄን እያየች የምትገድፋት ራሷ የአእምሮ ድሃ የሆነች ናት።
አስገባሻለሁ ውዴ፣ ቤቱ ሙሉ ስለሆነ ነው። ሄሉዬ አስገባሻለሁ።
አዎ እንግዲህ አምላክ ልቦና ስጣቸው፣ ወደ መንገዱ እሱ ይምራቸው።
ገቢያት በእኔ ቦታ።
እኔ በበኩሌ እንግዲህ ይሄንን ቢል ደስ ይለኛል። በቃ እኔ እንጃ እናንተን ብትሆኑ እሷን በጥሩ ነገር ሶስቱም አራቱም እንድመለሱ አድርጉ እንጂ ስድብ በዚህ ወግነና መወገነ እኛ ሰው ነን። ይሄ ያጠፋ ይሄ እንትን አለ ሳይሆን ጥሩ ነገር ያሰራውን ጥሩ ነገር አሰራ፣ መጥፎ ነገር ጥሩ ነገር የሰራውን ጥሩ ነገር ሰራ ብትሉ ይሻላል። ነገያችሁንም ሰው የዘራውን ስለሚያጭድ ለዚህ እኔ በበኩሌ ጨርሻለሁ። ምንም ማለትም አልፈልግም። ለምን የምትሳደቡም ስላላችሁ ተረጋጉ።
ለቅድም ልጅቷ የተናደደችበት ምክንያት ኪያ ምን እንዳለች ታውቂያለሽ? ፍቅር ለምን በትዳራ ቤት ለምን ትሄዳለች? ሲጀመር በትዳራቸው መሀል ፍቅር አልገባችም።
አላልኩም።
ሲቀጥል ደግሞ ማለት ነው ላ ቅድም ላይ ልክ እንደዚህ አይነት ወሬ ልታወሪ ስትይ ነው በጣም የተናደደችብሽ ማለት ነው።
አላልኩም የኔ ቆንጆ።
እሷ ደግሞ ማለት ነው ፍቅር ደግሞ ከሰው ቤት ከሰው ትዳር ውስጥ ወላሂ አልገባችም።
እኔ አላልኩም።
ለምን ራሷ ቤቷን ያፈረሰችው ራሷ ናት። ወጣ የሄደችው ቤቷን ትታ የሄደችው ራሷ ናት። ደግሞ አብርሽ አብሯት ያደገ አብረው ትምህርት ቤት የሄዱ አብረው የኖሩ በእሷ ናት ያስታረቀቻቸው አይደለ እንዴ? በእህት በወንድምነት እንትን እንዲሉ ያስታረቀቻቸው እሷ ናት። እና ሂዶ አዲስ አበባ ስትሄድ ልክ እንደ ጓደኛ እንደ አብሮ አደግ ነይ እራት እንብላ ብሎ ወስዶ ወይም ቁርስ ወይም ምሳ ቢጋብዛት ምን ችግር አለው? ሲቀጥል ማለት ነው እሷ ያፈረሰችውን ቤቷን ባሏ ቤተሰቦቿን ሊያይ ሲሄድ ቤቷን እንደ እንትን ወጣ ጥላ ዘረጋግፋ የሄደችውን ቤቷን አሁን እንደገና ተመልሶ ፍቅር ላይ ለምን ልታደርግ ከቤታቸው መጣ ከተዳራቸው ሄደች እንደዚህ የሚባል አማርኛ አልሰማም።
አይ እንደዚህ አላልኩም።
ይቺ ደህና ወንድ አላገኛትም። ራሱ ባል ተብዬው በጣም ስለሆነ ነው እንጂ ማለት ነው።
በጣም ይቅርታ።
የኔ ወንድም ቢያገኛት ሩታ የምትባለውን ማለት ነው እንኳን ውሽማ ጋር ተከትላ ሂዳ ቀርቶ አይደለም ቁማ ከወንድ ጋር ጆሮ ግንዷ ነበር የምትበላ።
ይዘቅዝቁ ታያችሁ ዝም ብለሽ ማንሽ እንኳን የፈለገ ነገር ዝም በሏችሁ ማለት ነው። አሁን ሂጄ ነበር ከዛች በሽተኛ ቤት ማለት ነው።
አትናገሯቸው፣ የፈለጉትን ያድርጉ።
እና ይዘቅዝቁ ወላሂ ከቤታቸው አትሄዱ ልንገራችሁ። እንኳን መዘቅዘቅ ማለት ነው 24 ሰዓት ቁጭ ቁጭ ብላ ስትለፈልፍ ተዋል።
አንድ የፈለገ ነገር ለምን ምንም አያመጡም፣ ምንም አያመጡም ማለት ነው። እናንተ ቦታ ትስጧቸው። እንደውም ለዚህ ለምትዘቀ ያቺ ልጅ ማለት ነው ጤነኛ አይደለችም፣ አእምሮዋ ተነክቷል ማለት ነው። ያቺ ቲጂ የምትባለው ልጅ ማለት ነው በጤናዋ አይደለችም። ዝም ብላ የሆነ ንዴት ማለት ነው እንትኗን አስክሯታል ማለት ነው።
እነሱ አሉ እኮ ልንገራችሁ፣
በጣም ተናዳለች። አሁን ለምን በቃ አብርሽና ፍቅር ለምን አብረው ሰሩ ብላ ተቃጥላለች። የምታደርገውን አታውቀውም።
እነሱ ምንም ነገር አይደለም።
የፈለገ ታድርግ፣ እንደውም አትሂድባት ከቤቷ።
Really ነገር ነው ብለው በምን አሳምነውታል? ልባቸውን አሳምናታል። ልባቸውን ያሳመኑት ደግሞ እንደ አዲስ የላኩት ብር እንደ አዲስ ነው።
እንዳትሄጂ፣ ወላሂ እንዳትሄጂ። አይቼዋለሁ፣ ገብቼ አይቼዋለሁ፣ እሷ ቤት ገብቼ አይቼዋለሁ። አባቷንም አምጥቼ ሄጄ ዩቲዩብ ላይ ዘቀዝቀዋለሁ፣ እሷንም ዘቀዝቃታለሁ፣ እናቷንም ዘቀዝቃታለሁ ስትል ስለነበረ ማለት ነው። አይደለም እንደው ለምን እንዳለ የቻለችውን ያህል ትዘቅዝቅ። እንደውም እንዳታዳምጧት፣ እኔ እንደ እህትነት ልንገራችሁ፣ እንዳትሄዱ ከቤቷ። ገና ፍቅር ወደፊት ገና እያቃጠለቻቸው ጨጓራቸውን እያሳረረቻቸው ወደፊት ትሄዳለች። ጥንባታ ተቃጥሎ ሊደፉኝ ነው። እኔ እኮ ደግሞ ደህና ዝም ብዬ ተደብቄ እያየሁ የነበረውን እኮ ሚዲያ ላይ እየወጣሁ
አይዞሽ በቃ ያው ልከሽልኝ ስለነበረ
እኔ ወላሂ ዝም አልወጣም። ሚዲያ ላይ ቢሰዳደቡ ምናምን አልወጣም ነበረ፣ ይሻለኝ ነበረ ዝም ብዬ ተደብቄ ማየት
እንጂ ትክክለኛ really የሆነ ትምህርት አለው ብሎ ለሚከተላቸው የለውም። ወገኖች፣ ዘመዶች ራሳቸውን ጠብቁ። በተለይ ባለትዳር
ስለ እውነት እናውራ ከተባለማ ማለት ነው አንዳችም ነገር ስለ ምንም አስተማሪ የላቸውም ሁሎችም ማለት ነው። የቡታጅራ ዩቲዩበሮች በስህተት አንድ ነገር የሚያስተምሩት ነገር የላቸው። በተለይ ለኛ ማለት ነው እዚህ ቦታ ላይ ለኛ ለሙስሊሞች መገኘታችን ራሱ በጣም በጣም የቀፋፊ ነገር ነው። ስለ በእንትኑ ስትሄጂማ ማለት ነው። ግን የለም አንዳንድ ጊዜ ሌሎች በውሸትም በምንም እየሰሩ ፍቅር ብቻዋንን የበታች አድርገው ለመተው፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ፣ ለመተው የሚያደርጉት ጥረት እያናደደኝ ነው እንጂ እኮ ትምህርታቸው እኮ ትክክለኛ የሚያስተምሩት ስራ እየሰሩ ነው እኮ ብዬ አይደለም። ግን ምንም የሚያስተምር ነገር የላቸውም።
ኧረ እናንተ ቆያችን ልጅ ግን እንዴት ሰው ምን ብሏት ምን ተናግሯት ነው ቆያችን ልጅ የምተወው ግን?
ሪፖርት አድርጋችሁ ማዘጋት አትችሉም። አካውንቷን ትችላላችሁ። ባጭሩ ልንገራችሁ፣ group ክፈቱና ማለት ነው።
እሺ ማለት እኔ የምለው ግን ማለት ያው የእናቷን ፎቶ እየዘቀዘቀች ነው። ቆይ
ሰላም ሰላም፣ እንዴት አመሻችሁ? ድጋሚ አዲስ የመጣችሁ ልጆች
እንኳን ደህና መጣ።
ቆይ እኔ
ማስጠንቀቂያ፣ ስትሄዱ ሌላ ቤት ስትሄዳችሁ ፎቶ ተዘቀዘቀ ብላችሁ comment አትጻፉ please፣ በእናታችሁ ቆፍጠን በሉ።
እናትሽ ምን ሆነሽ ነው ማሪ?
ሲቀጥል ደግሞ ማለት ነው እሺ አካውንቷን ቆይ
አባቷን እኮ ነው የዘቀዘቁት። ምን ሆነሽ ነው? የሞተውን ዘቀዘቁት።
ስሚ ስሚ
ስሟ ማን ነው?
አካውንቷን ማዘጋት ትችላላችሁ።
ይቻላል። ያው የኛ ልጆች ብዙም እንደዚህ አይነት ነገር ማድረግ አይፈልጉም እንጂ መዘጋት ይቻላል።
በአንድ ላይ ተጠራቅማችሁ የምትሰሙ ከሆነ ማለት ነው አካውንቷን አቃጥሉ ሰለቻ ድረስ።
ያው እኔ ማለት ነው ፎቶዬን በውስጥ ልክል ተጠላኝ አይደለች አለ ፎቶዬን በውስጥ ልክላታለሁኝ። ለምን
አታረግማ። ያንቺ ፎቶ አዘቀዝቅም ውዴ።
አንዴ ተደማመጡ ሁላችሁም እያንዳንዳችሁ እንደቀደሙ ሁኑ።
ላላ ብለሽ እንዳታለቅሽ ማለት ነው። እንኳን መዘቅዘቅ ማለት ነው። ፎቶ ስለዘቀዘቅሽ ምን ይመጣል?
ጀምር እያለቀስኩ ነው። ወላሂ ላዚም እኔ በጣም ነው የተሰማኝ።
እንዳታለቅሽ እንዳታለቅሽ፣ ሚዲያ ላይ ዝም በይ።
ለምን እንደምታለቅሽው?
አያት
እንዳታለቅሽ። ደግሞ አንቺ እንደ በጎች ልትሆኝ ነው እንዴ? እነዚህ እንደነዛ ድንቋ
አባት አምጪ ሀይሚ።
ታውቂያለሽ ማለት
ሀይሚ ሀይሚ ሀይሚዬ
ወይ
ሀይሚ ይኸውልሽ፣ አታልቅሽ የኔ እናት። እዛ ቤት
እውነትሽን ነው። ሂጂና ማለት ነው ብድር መላሽ ልጅ አይወለድ አይደለ? የሩታን አባት ሂጂና ከሚሊ ቤት ግባቤና ማለት ነው screenshot
የሩታ አባት አምጪ።
እልህ ካያያዙ ማለት ነው።
አድርገሽ ታመጭና ዘቅዝቀሽ
እኔ ፎቶ መዘቅዘቅ ስለማልችል ነው እንጂ ማስጠንቀቂያ ስላለብኝ ነው እንጂ እልህ ካያያዙኝ ማለት ጌታን ነው የምላችሁ በፈለገችበት ዘቀዝቅ እድሜ ለፌስቡክ ባለፈው እንደዘቀዘቅኳቸው
አቃጣያቸው። ዘቅዝቅ ምንም ወላሂ ማለት ነው። እልክ መተላለቅ ከፈለግሽ እንዳታለቅሽ፣ እሷ ዘቀዘቀች ብለሽ አማና እንደው አማና እንደው ሳቂባት ራሱ ማለት ነው።
እኔ እኛ ቤት
ከፈለግሽ ደግሞ እሷን ማቃጠል ከፈለግሽ
እና ቤትሽ ክፈቺ ሀይሚ።
ወላሂ አልቻልኩም፣ እኔ አልቻልኩም። ታውቂያለሽ እኔ ማለት እኮ በህይወት ቢኖሩ እኮ የሆኑ የሞቱትን አባት እሳቸው እኮ ሁለት ቦታ ነው ያሉት።
ተደማመጡ። ባለጌ ስለሆነች ባለጌ እኮ ባለጌ ስለሆነች ናቸው።
ባለጌ እኮ ናት። እሷ ናት እኮ የምትሰደበው።
እሷ እኮ ናት የምትሰደብ።
ስለወደቀች ባለጌ ስለሆነች ነው እንጂ
ታዲያ እኔ ቆንጆ እሱ ምን ይቀነስበታል ብለሽ ነው? ከሱ ላይ
እሱ ጀግና ነው።
ይኸውልሽ አሁን ጀግና ነው፣ ጀግና ነው።
ሞቶ ዛሬም ጀግና ነው። ገባሽ? ሞቶም ዛሬ ጀግና ነው እሱ።
ጀግና ወልዶ ነው ያሳደገ። ጀግና ወልዶ ጀግና ያሳደገ ልጅ።
ስለዚህ ምን ምን እንትን ይልሽ
ስለዚህ ደግሞ I don't care ልጄ ዝቤሌ ናት። ዝቤሌ እንኳን ክብር አለው፣ እሷ ግን ዝቤሌ አይደለችም።
10 ጊዜ አርጋ 10 ጊዜ አርጋ ትዘቅዝቅሽ።
ማስጠንቀቂያ
አንድ ጊዜ ሳይሆን 10 ጊዜ አርጋ ትዘቅዝቅ ካልደከማ።
ተደማመጡ።
ተደማመጡ። እንደ ቅድሙ አንዳንድ ልስጣችሁ፣ እሱን ልነግራችሁ ነው የገባሁት። ወርድላችኋለሁ። ሌላ ቤት እየሄዳችሁ comment አትጻፉ። ልጅቷ ቆፍጣና ናት፣ ጀግና ናት። ራሳችሁን አስከብሩ። እየሄዳችሁ ለምን 10 6ም አዘቀዝቅም። እሷ የወደቀችና ጭንቅላቷ የሆነ እንደ ተከታዩዋ የነፈረቀች ስለሆነች ነው። እነዛ ቤት ሄደው የሚያለቅሱት ምኑ ትዝ ሲላቸው እንደሆነ ታውቃላችሁ? የሰበሰቡ ብር ነው።
እና አንጀታቸውን እየሰራች አለ የሰበሰቡት ብር እኮ ነው። ዛሬ ደግሞ ጭራሽ
አዲስ የመጣችሁ ልጆች ካላችሁ እዛ ቤት ሄዳችሁ ድንገት እታች ሆናችሁ የምትሰሙኝ ካላችሁ የዛ ቤት ቲፎዞ ተልካችሁ ከመጣችሁ የእሱ የምትባለዋ ልጅ የመቄዶንያ እንትን ስላለ 7979 በእሱ አስገቡ። ልጅቷን አፈምሷት፣ የበረከት ስራ ትስራ በሉ። ይሄ አሁን
ኔትወርክ ያስቸግራታል እንጂ።
የሞተ ሰው ከምዘቀዝቅ የሞተ ሰው እየዘቀዘቀች ካለ ኃጢአት ስለበዛባት እንቅልፍ ተኝታ አታውቅም ተብሏል። የተሰበሰበውን ብር
የምር እውነትሽን ነው።
በዚህ ሰሞን አላህ አደጋውን ይጣልባት። ወላሂ ላዚም እኔ በጣም ነው የተሰማኝ ከምንም በላይ ማለት ነው።
እሰራላታለሁ። ዝም ሀይሚ
እንዳታለቅሽ ሚዲያ ላይ እንዳታለቅሽ። እስክቲ እስክቲ ያማና
እኔ በቃ አውቄ እኮ ፈልጌው አይደለም እኮ ታውቂያለሽ።
እሰራላታለሁ።
በቃ ውስጤ ነው በጣም ነው የተሰማኝ። እናንተ ማለት ነው በራሳችሁ ላይ
እኔ ደግሞ ቦታ አልሰጠውም ለፎቶ ቢዘቀዝቁ
በራሳችሁ ላይ ቆይ እናንተ ለምሳሌ ማለት ነው ተውኝ እስኪ ወላሂ ላዚም በጣም ነው የተሰማኝ እኔ ማለት ነው።
ቆይ አንዴ
እኔ እናቴን እራሷ አመጣው ቢዘቀዝቋት ማለት ነው። ዛቷን እናቴን እኮ አልዘቀዘቋትም። እኔ እናቴን ማለት ነው።
እናንተስ ጫማ ገዛን እያላችሁ አይደል እንዴ? እና ይሄ ዝም በሉ ቆይ አንዴ። እናቷን አክባሪ ነሽ የምትይ ልጅ የትኛው ቤት ቲፎዞ እንደሆንሽ አናቅም። ማሳሰቢያ ልንገርሽ፣ የዛ ቤት ቲፎዞ ከሆንሽ እንባ ጠባቂ ከሆንሽ ወደ ላይ ውጪና ላውራሽ፣ ካልሆንሽ ግን ተከብረሽ ተቀመጪ።
እናቴስ ምን ማለት ነው? አንቺ ደግሞ እናቴ አክባሪ የምትባይ ምን ማለት ነው? ወሬ አስተካክሉ። ወላሂ ስታስጠሊ።
ቆይ ማስጠንቀቂያ እየነገርኳት ነው። ስሚ፣ የዛ ቤት ቲፎዞ ከሆንሽ ማለት ነው የሰበሰባችሁትን ብር ለመቄዶንያ ስጡ። አሁን እሁድ ዕለት ልጅ በረከት እስቲ ልጅቷን አስፈምሷት፣ ኃጢአት አለባት፣ ኃጢአቷን በሱ ታስወጣ። ማስጠንቀቂያ እየነገርኩሽ ነው። በውስጥ መጥቼ ይልሽ እኝኝ ላለው ብለሽ ይልሽ እኝኝ አደርግሻለሁ።
ሀይሚ ምን አይነት ቪዲዮ ለፍጠሽ ነው ለጥላት ደስ አይበለው ምናምን የምትሚሉሽ?
እኔ በአሁኑ በቅድም
ጫማ ለማን ነው ጫማ የገዛ ነው?
ወላሂ ላዚም በጣም ከምንም በላይ ማለት ነው።
አጥፊ ሀይሚ በለስ
አጥፊ አይውልሽ ስሚ ሀይሚ
እናቷን አክባሪ ነሽ የተባልሽው ልጅ
ይኸውላችሁ አንድ ነገር ስሙኝ ውዶቼ፣ እነሱ ዘቀዘቁ ብላችሁ እናንተ አትከተሉ፣ እንደሱ አትዘቅዝቁ።
ሁልሽም silent አድርጊ።
እነሱ ሲደክማቸው ትውት ያደርጉታል። ስለዚህ አዘቅዝቁ እናንተ ማለት ነው።
አንዴ ቆይ ዝም ለዚህ መልስ ልመልስላት። ፍቅር ወይ ሀያት አንዴ ዝም በሉ። ጫማ ገዝታችኋል ያልሽው አትዋሹ ያልሽኝ እኛም ያስዋሸንም። እኔ እናቴ ለ YouTuber ጫማ የምገዛበትን ለእናቴ ብር ብልክላት ልጄ እድሜሽ ለምለም እያለች ቡና ተጠጣበታለች። ላይኪ አፌ ውስጥ ኃጢአት አታናግሪኝ።
እውነት እውነት ነው።
አሂ moderator አለሽ አይደል?
እናንተ ናችሁ በየመንገዱ እንዲሰገድላችሁ አንዴ leather፣ አንዴ ጫማ፣ አንዴ ምን እያላችሁ የምትልኩት።
Mute አድርጊ።
ትከበሪያለሽ፣ ተከበሪ። ኃጢአት ውስጥ አትነኪኝ፣ ከሰው ጋር አታነካኪኝ። እኔ የተከበርኩ ልጅ ነኝ፣ የተከበረች ልጅ ነው እየደገፍኩ ያለሁት። አሁንም እየነገርኩሽ ነው ያለሁት። ኩነኔ ውስጥ አትክተችኝ ሀቢብቲ። አሁንም ማስጠንቀቂያ የምነግራችሁ የተሰበሰበውን ብር ለመቄዶንያ ወይ ደግሞ ለሚረዳ እንደውም መቄዶንያም የእናንተን ብር አይፈልግም። እነሱ እሱን ገብቶ እሳት ነው የሚለቀው። ሽቶ ጉዙበት፣ ገምታችኋል።
ወይኔ እናቴ።
ጨርሻለሁ።
አቃጥላል ደግሞ ስሚ፣ አታዳምጫቸው ግን ማለት ነው።
ለራሳችን እንግዛ የማንለውን እኮ ነው ለሰው ልናረግ የምንለው። ይሄ እኮ
24 ሰዓት 24 ሰዓት
እንግዲህ ምንም ማድረግ አይቻልም። ካረጉ ደግሞ ማለት ነው ካረጉ ደግሞ እንግዲህ ያዩትን አይተሽ ከሆነ ጫማ ከጫማ ያደርስሽ እንጂ አንቺ መላጣ ልጅ የሶስት መላጣ ልጅ ካየሽ ተናገሪ ማለት ነው። ሲቀጥል ደግሞ ማለት ነው ሀይሚዬ ማለት ነው ይኸውልሽ አሁን እነሱ
ሲበሻሸቁ ነው ባለፈው የሰማችሁ የእኛ ልጆች ሲበሻሸቁ ሰምታ ነው እንጂ እኛ ቤት እንደዚህ የእኛ ልጆች በጣም የተከበሩ በራሳቸው የሚኮሩ ቆፍጣና ታታሪ ሰራተኛ ናቸው።
በባለፈው በባለፈው
በነገራችን ላይ በዚሁ አጋጣሚ እንድታውቋቸው።
ዝክር ዘክራለሁኝ በየመንገዱ። ቆይ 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 ቆይ፣ እኔ ስደተኛ እህትሽ አለሁ ላኪልኝ እናቴ።
እኔ የስደት እህትሽ አለሁ ላኪልኝ። ምንድን ነው የምልክልሽ እናቱ?
ቆይ ቆይ ስም በይ። አንቺ ምትሰሪ ከሆንሽ ታዲያ ለምን ትኮነኛለሽ? ጥሩ ልጅ ነሽ። አሁን እንዲህ ስትናገሪ ደግሞ የ profile ስምሽ ያምራል። ለምን ትኮነኛለሽ? እንደዚህ አይነት የወደቀ ቦታ ተገኝተሽ እስኪ ቆፍጠን በይና ነይ ወደኛ ሀገር ልሳብሽ፣ ትባረኪያለሽ። የበረከት ስራ እንስራ። ነይ እናቴ። አንኳኩ ይከፈትላችኋል ብለሽ ከምትሄጂ 24 ሰዓት
ብር አለ አንገትሽ ብር ይበል። ይድፋሽ አባቴ አምላክ።
የአንገት ብር ነው ወይስ የእጅ bracelet? እኔ ገዛልሻለሁ እናቴ። እኔ ለአንቺ አላንስም። ደግሞ ለ5 ግራም ገዛልሻለሁ። አንቺ ብቻ ቆፍጠን በይ። Account ሽን ንገሪኝ። 00 የትም ያልተነዳ እንኳን ለአንቺ የአንገት ብር ይቅርና የትም ለማላውቃት ለ YouTuber ብር እየላካችሁ ይኸውልሽ ደርስብሻለሁ። እናቷን አክባሪ ነኝ የምትያት ልጅ ደርስብሻለሁ። አንቺ ማንም ቲፎዞ አትመስይኝም። ግን የዛኛው ቤት ቲፎዞ ከሆንሽ ይሄንን ምክር አካፊልኝ። 24 ሰዓት 48 ሰዓት ቲክቶክ ከፍታችሁ ከምታነቡ እባካችሁ ለአንድ ለአይናችሁም ጥሩ አይደለም። ሁለት ደግሞ የሞተ ሰው የለም አታሟርቱ። ሶስት ደግሞ ገላችሁ ቆሽሿል ውጡና ታጠቡ። አራት ደግሞ የሰበሰባችሁትን ብር ለፈለጋችሁት እርዳታ ድርጅት ስጡ። ልጅቷ አታገባም፣ ሰርግም የለም። ሁለት ደግሞ መንገድ ላይ እየወደቀ ለሚሰግድለት ልጅ ይስገድ ብላችሁ ለቡታጅራ ወንዶች ብር ከፍላችሁ ልታስደበድቧት ያላችሁትን ብርም ስጡን። አንፈልግም። ሹ አማርኛ የማንበብ ችግር አለብኝ። አልፈልግም። ሳልፍ አገኛቸዋለሁ። ሼው ነው እዛው ተግማሙ። አሜን።
አልፈልግም ሳልፍ አግኝቼሽ ነው።
እንግማማለን።
እዛው ተግማሙ።
እዛው እንግማማለን።
ተያት በቃ አሁን መልስ by the way መልስ አትስጭላት። እንደዚህ አይነት ሰው ዝም ብለሽ መልስ መስጠት አይጠበቅብሽም።
ተልካን የመጣችው እንደምታያት የእሱ የራሱ የምትባል ልጅ 7979 የመቆሚያ ድርጅት ነው ብለሽ ይሄንን ማስጠንቀቂያ ንገሪልኝ። በውስጥ መጥቼ ይኸውልሽ እኝኝ ባለው ይኸውልሽ እኝኝ ያደርግሻለሁ።
ሀይሚ ሄደሽ ያበራ የለቀቅሽ ቪዲዮ ካለ ሄደሽ አጥፍተሽ ነይ። ምን
አዎ
ምንድን ነው
ቪዲዮ ለቀሽ
ደግሞ
ለቀሻል? ሀይሚ ሂጂ አጥፊ፣ በፈጠረሽ ሂጂ። ምንም ከነሱ ጋር ሰጣ ገባ ማግባት አያስፈልግም።
የሆነ ነገር ለቀሽ ከሆነ ሂደሽ አጥፍተሽ ነይ።
ሂጂ ሂጂ አጥፍተሽ
ሲቀጥል ደግሞ ምንም ነገር ደግሞ
ይሄ ቤት ጥሩ ቤት ነው። ውጪ ሂጂ ሂጂ ውጪ ከዚህ ቤት እዛኛው ቤት ሂጂና እኝኝ በይ አልቅሺ። ለሞተውም ነፍስ ይማር፣ ለማይሞቱትም እግዚአብሔር የመሞቻ ቀናቸውን ያፍጥንላቸው። የሚለቀስ ከሆነ ማለት ነው።
خلاص ልጅቷ
ካላስ ጨርሻለሁ።
ኧረ አንቺ ከፋ።
እኔ የእሱ የራሱ ይኸውልሽ የምደግፈው ሴት የሆነች ልጅ ነው።
እናተኛ በልጣችሁ ነው። ማን ነው የበለጠና ልጅቱ የምታወራው ነገር አይታወቃትም መሰለኝ፣ ዝም ብላ ነው።
እናተኛ
ሲጀመር እኮ የተንጨረጨሩት እኮ የፍቅርዬን ግማሽ ግማሽ መሆን አቅቷቸው እኮ ነው። በነገራችን ላይ የእሷን የሩብ ሩብ
ኧረ እንደዛ አሁን እንደዛ አይደለም። ይኸውልሽ በጎች ተጠራቅሞ ባጠራቀሙት ብር ወይዘሪት ቅመሟ የሴቶች የበላይ ራሷን የምታስከብረው ከቤት ስትንጎማለል ተቃጠሉ፣ አረሩ። በመኪናው በክብር ንግስቷ ግቢልን ብሎ ሲያስገባት አንጀታቸው ርር አለ።
አይደለም አሁን አሁን ደግሞ አሁን ደግሞ እያለች ያለችው ማለት ነው። አሁን ደግሞ እያሉት ምንድነው መሰላችሁ? እንትኑም መራችሁ እሷ መንግስት ናት ውስ ምመራ ሚዲያ ንጉስ ናት ንግስት ናት የምትሉት ንጉሴ ነው ልጅ አብይ መንግስት አብይን መርጠ ነው
ሩታ ከዳኒ ያረገዘች እናት
ሀይሚን አስገቢያት ቢሊ።
ሀይሚ
እኔ እወጣልሻለሁ። ሀይሚ ግን መጀመሪያ
ቆይ አይ እህታችን እንትን እየተሽከረከረ ነው የእሷ እየከፈተላት አይደለም።
እናት አክባሪ ሩታ ከዳኒ ያረገዘች
እኔ ወርድልሻለሁ። አንቺ ከመግባት ከፈለግሽ እስቲ ቆይ ጫንጭ
እና በጎች ቂጧን ገለቶ
ነይ ሀይሚ።
ዝም በሉ አሁን
አዲስ ተወልደውት ናቸው ያስቸገሩ።
ዝም በሉ። እዚህ ጋር ጽጌረዳ የምትባለው ልጅ ጽጌረዳ ጽጌረዳ
አዎ አዲስ ትውልዶች ናቸው።
ጽጌረዳ እሷ አትናገርም ብዙ ጊዜ mute አርጋ ነው የምትቀመጠው።
ዶሮ Okay እንትን ውስጥ ናት፣ ሲኦል ውስጥ ናት ያለችው። እሺ ሳምሪ።
እኔ የምልሽ ማለት ነው ብሌ ቆይ መቦለክ አትችይም እንዴ?
ወይ ሰጥቻታለሁ እኮ ለማሂ።
የምኬ
እና ታዲያ ማሄ ታፈር ነው ያለችው።
ወለከቻት እኮ ወጣች ልጅቷ።
ዝም አለች እኮ ማሂ።
ማሂ ሰጥቼሻለሁ እኮ ማሂ ሰጥቼሻለሁ።
ወይኔ በቃ ምንድነው የምትለው?
ይሄን ወጣች እንዴ?
የምሽት ጅን የተጣናወታት ሳትጸልይ የመጣች ሳትሰግድ ሰላቱ አምልጧት
ወጋው በ9 ሰዓት መታ ቤታችንን የምትወክል ወጋው።
ወይኔ ጉዴ! መግሪብ አልሰገደችም። በቃ ጅን እናውጧታል እንጂ ጤነኛ ሰውማ እንዲህ አይሆንም። ይሄን profile አድርጎ ገገማ የሆነች።
እሺ አሁን ሁላችን አንድ ሰው አልፈልግም። ፋጡማ።
ወይ።
እንዴት አመሸሽ እናቴ?
እንዴት ነሽ?
እንዴት አመሸሽ?
አለሁልሽ።
አለሁልሽ። እስቲ አንድ ነገር ስበኪን፣ ወይ የሚያስተምር ነገር ወይ የተማርሽውን ነገር እስቲ አካፊን። እንቦጭቃ።
የኔ ታለም ምን ተምሬያለሁ ብለሽ ታስቢያለሽ? ምንም የተማርኩት ነገር የለኝም። አንድ ሴት ልጅ በትዳሯ ላይ ስትቀልድ አያለሁ። ሴት ልጅ ለትዳሯ ሟች ናት፣ ለቤቷ የምሰሶ ናት ይባላል፣ እንደኔ ማለት ነው። ይህንን ትመለከት እኔ ደግሞ ይኸው ትዳሬ ልፈታ ወደ ገደል ወደ ገደል እያቃናኝ ነው።
ጎበዝ፣ አንድ ነን፣
ጭራሽ አንቺ ልትፈጪ ነው።
አንድ ነን።
አዎ ልፈታ ነው። ምክንያቱም እኔም ነገ
የኔ ምክር እየሰማችሁ ገደል እንዳትገቡ።
መግባት የምን ቀረ ታዲያ? ሴት ልጅ ተከትላ ስትሄድ የኔ ባል እንግዲህ እስካሁን እስከማውቀው ድረስ ስጣላም ተኔና ከሱ ታለፈ ወደ ቤተሰቦች ነበር የምሄደው። አሁን ግን ወደ ውሽማ መሄድ ስለተጀመረ እኔም ልሄድ ነው። ይሄንን ነው የተማርኩት። ከዚህ በላይ ገደል መግባት ምን አለ?
ለምን እንደሆነ ታውቂያለሽ ፋጡማ?
አንዳንድ ቀንማ ያሰኛሉ ሽማ የሚባለው እኮ ለዛ ነው።
እና ታዲያ ይሄ አላየች ብሎ ነው በይፋ ነው እንዴ?
አይደለም። ተሳሳተች።
ቆይ ውዶቼ፣ ቆይ አንድ ነገር ልበላችሁ ማለት ነው።
ግን ዛሬ script የሰጣት ሴት ሰውዬ ማለት ነው።
ለምሳሌ አሁን በሀገራችሁ በፊት ማለት በፊት እንግዲህ የተውሹ ፍቅረኛ ex ሽ፣ የድሮ ex ሽ ነው፣ እቤትሽ ቀጥ ብሎ ሲመጣ ማለት ነው አንቺ መጮህ አትችይም፣ መጮህ አትችይም። በጎረቤት ጎረቤት እንደው ሲያቅትሽ ከአቅምሽ በላይ ከሆነ ነው፣ ገፍትሮሽ ከገባ እቤትሽ ከገባ ማለት እሱን ከአቅምሽ በላይ ከሆነ ነው። ውጣልኝ ካልሽው አልወጣም ይላል አይደለ? ከዛ በኋላ ጎረቤት ትጠሪያለሽ፣ ፖሊስ አለ፣ ህግ አለ። መቼም ህግ የሌለበት ሀገር አይደለም ያለ ነው።
ማለት ነው። እኔ እነዚህ ልጆች እጄ ልክ ላስገባቸው በቃ የፈራኋቸው መሰላቸው እኮ በቃ ጭራሽ።
ተያቸው፣ ተያቸው፣ ሀይሚዬ ተያቸው፣ የምር ተያቸው፣ ተያቸው።
ኧረ ሀይሚ በእናትሽ ግልግዢ። አንቺ ደግሞ እነሱ እኮ like ና follow ሲያጡ ነው ፎቶ የሚዘቀዝቁት፣ ተመልካች የላቸውም።
አንቺ እነሱ ሲደክማቸው ይተዋሉ። ምን ሆነሽ ነው? ከእነሱ ጋር ሰጣ ገባ አትሂዱ።
እሺ ሂዱ፣ አታንቡ፣ በቃ ተዋቸው።
ባለፈው ፍቅርዬ ምን እንዳለች አልሰማሻትም እንዴ? ከማንም ጋር እንዳትጣሉ ብላለች እኮ ሰምተሽ ከሆነ ገባሽ። ስለዚህ ከማንም ጋር አትጣሉ እናንተ። ሲደክማቸው ይተዋሉ። በቃ ፎቶውንም ዘቅዝቀው ዘቅዝቀው 24 ሰዓት ለምን ስራቸውን ትተው ማለት ነው ከነጭራሹ ስራውን ትተው ለምን 24 ሰዓት አይውሉም አያድሩም እንዴ? ምን ቸገራችሁ? ሲደክማችሁ ይተዋሉ። ልጆች እኮ ምንም የሚሆኑት ነገር የለም። ፍቅርዬ ፎቶዋ ስለተዘቀዘቀ ምንም አልሆነችም። እየሰራች እኮ ነው እሷ ዘና ፈታ እያለች ፏ ብልጭ እያለች እየሰራች ነው። አለቀ።
ለዛውም ትምህርት አዘል የምትናገረው አንደበቷ ጣፋጭ እናቴ ትሙት ፍቅርዬ ማከልም አልችልም።
እና ታዲያ ስለዚህ የሰው ፎቶ አዘቅዝቁ። በቃ እነሱ ዘቀዘቁ ብላችሁ እነሱ ወረዱ ብላችሁ አብራችሁ አትውረዱ። በቃ ሲደክማቸው ይተዋሉ። ብለው ብለው ሲደክማቸው አንደኛ ሄዳችሁ አትኮምቱ። ቤታቸው ራሱ አሁን ሲዘቀዝቁ አትሂዱ ቤታቸው። በቃ እንደዚህ የተዘቀዘቀበት ቦታ አትገኙ። የሆነ ፎቶ ተዘቅዝቆ ሲቦሰትም አትኮምቱ። ለምን እንዴት ብላችሁም አትጠይቁ። Guest ላይም ሄደው አሁን guest ላይ እንደዚህ ዘቅዝቀው ይሳደባሉ። አንሱ ብላችሁ ጭራሽ አትናገሯቸው። በቃ ለምን እልክ ነው የሚይዛቸው። አንሱ ስትሏቸው ጭራሽ አርጉ ያሏቻቸው ነው የሚመስላቸው። ስለዚህ ተዋቸው፣ ይውጣላቸው፣ በቃ ይውጣላቸው፣ እንደፈለጉ ያድርጉ። ከእነሱ ጋር ሰጣ ገባ አትግቡ።
ማሬ ምንድን ታውቂያለሽ? እኔ ማለት ነው እስከ ዛሬ ምንም አይደንቀኝም፣ እንደ ዛሬውም ሁኜ አላውቅም። እኔ ዛሬ የተሰማኝ ምንድን ነው ታውቂያለሽ?
ይቅርታ ግን ይችን የሄሉን እና የፍቅርን follow ያደረገች ልጅ እንትን በሏ guest እንድትገባ follow አድርጓት።
እንትን የላትም እንዴ? ምንድን ነው 1000 አልሞላችም እንዴ?
እንጃ ቅድም እንትን ስትል ነበር follow አድርጓት።
ስለዚህ እናንተ ሰጣ ገባ አትግቡ ከማንም ጋር ማለት ነው። እንደዚህ ጭቅጭቅ አንሱ አታንሱ ከእነሱ ጋር ሄዳችሁ እና ስሙ ይኸውላችሁ፣ አሁን ለምሳሌ እኛ ሚዲያ ላይ ነው እንጂ የፍቅርዬ አባት እኮ ማለት ነው በሀገሩ ላይ በጣም ጀግና የተከበረ ሰው እኮ ነው። እዚህ ሚዲያ ላይ ነው እኛ ያቀለል ነው። ገባችሁ? ምድር ላይ በጣም የተከበረ ሰው ነው። ስለዚህ እኛ ስላቀለል ነው ሊቀል አይችልም። ገባችሁ? እሱ በሀገሩ ላይ የተከበረ ሰው ነው። ስለዚህ እኛ ሚዲያ ላይ ምንም እዚህ ላይ ተንጫጭተን ተንጫጭተን ኢንተርኔት ላይ ነው የምንቀረው። አለቀ። ስለዚህ እዚህ ሚዲያ ላይ ያለው ሚዲያ ላይ ነው የሚቀረው። ምድር ላይ ያለው ደግሞ ኑሮውን እየኖረ ነው ማለት ነው። ስለዚህ ከሰው ጋር ባትጣሉ በቃ ለሚያልፍ ነገር የማያልፍ ቃላቶችን እየተነጋገራችሁ አንቺ ምንድነሽ አንተ ምንድነህ እየተባባላችሁ በቃ እንዲሁ ጊዜያችሁን እስቲ አመት ሙሉ ስትጨቃጨቁ እኔ በፊት እንደዚህ አልገባም፣ እንደዚሁ አያለሁ በውጭ ማለት ነው፣ guest ም አልገባም። ግን አመት ሙሉ ስትሰዳደቡ ነበር። አመት ሙሉ ስትዘቃዘቁ ነው ማያችሁ። እሺ ምንድን ነው ትርፍ ያገኛችሁት? ንገሩኝ እስቲ። ብር አግኝታችሁበታል? የሰው ፎቶ ዘቅዝቃችሁ አላገኛችሁም። ትርፉን አንቺ የሰው ፎቶ ብዘቀዝቂ ማለት ነው የሩታን ፎቶ አምጥተሽ ብዘቀዝቂ አንቺ ነሽ የምትሰደቢው። ሩታ አይደለችም የምትሰደበው። በነገራችን ላይ አንቺ ነሽ የምትሰደቢው። ባለጌ፣ አሳዳጊ፣ በደለሽ፣ ወራዳ ብሎ ሰው የሚሰድብሽ አንቺ ዘቅዛቂዋን ነው። ገባሽ? ስለዚህ ይህን ነው ማሰብ ያለባችሁ እናንተ። በስሜት ተነሳስታችሁ ያልሆነ ውስጥ ትገባላችሁ። ለምን? በቃ ያልፋል ይሄ ነገር። እነሱ ደግሞ አንደኛ መጀመሪያ ሚዲያ ላይ ሲመጡ ያውቃሉ ፎቷቸው እንደሚዘቀዘቅ ቤተሰቦቿ እንደሚሰደብ በደንብ ያውቃሉ። ይህን ጠንቅቀው ነው የሚያውቁ።
ውዴ አሁን እኮ ነው ይሄ መዘቅዘቅ መሰዳደብ የመጣ እንጂ እኮ በፊት እኮ እንደዚህ ነገር የለም። ታውቂያለሽ?
አረቦች ጋር እናቴን እኔ አረቦችን አስተውላለሁ። አረቦች YouTube አላቸው፣ ቲክቶክ። አንድ ሰው የሰው ፎቶ ሲዘቀዝቅ እኔ እስከ ዛሬ አይቼ አላቅም።
ኧረ የለም ደጋፊና አስደጋፊ የላቸውም።
አረቦች የሉም። በስመ አብ ያበረታታሉ። የሆነ ሰው ቲክቶክ ከከፈተ ማለት ነው ያበረታታሉ፣ share share እያደረጉ ማለት ነው። የእኛ ግን ክፋታችን ፎቶ ኧረ በእውነት በጣም ከባድ ነው።
ቅንቅናም ነው።
ምንድን ነው ችግራችን ግን እኛ ምን ሆነን ነው?
ዛሬ ውዴ
ምን አይነት በሽታን የያዘን እኛ?
እኛ
ብሌን የእውቀት እጥረት ነው። እስከ አራተኛ ክፍል በመስኮት ተምሮ ነው የሚመጡት ማዳም ቤት።
እኛ ጋር
ከዛ ስልክም ብርቅ ነው፣ ሁሉም ብርቅ ነው፣ ዋይፋይም ብርቅ ነው። የእውቀት እጥረት ነው።
እውነት እኮ ነው፣ እውነት ነው።
አትፍረዱ።
ማሬ
አንዳንዶቹ እኮ ጭራሽ ኖኪያ እንኳን ይዘው የማያውቁ ናቸው እኮ።
ደግሞ ማለት እኮ ደግሞ ልንገራቸው ጥፋተኛ አንዳንድ ጥፋተኛም አሉ። የኛ ልጆች አሁን እዚህ ጋር የሩታን ፎቶ እንደዚህ አድርገው ነው ያሉት። ቆይ ላሳያችሁ።
ያረጋሉ፣ አያረጉም አንልም፣ ያረጋሉ፣ ግን አይሰሙም። ስትነግሪያቸው አንዳንድ ልጆች አይሰሙም። አንዳንዶቹ ደግሞ የሰሙ ልጆች ይሰማሉ።
አሁን ምን እንደሆነ ታውቂያለሽ? አንድ ደግሞ አለ ይሄ ሲዋኙ ጊዜ የተነሳች ፎቶ የለም?
አዎ እሱን አሁን እዚህ ጋር
አዎ እሱን እየዘቀዘቁ እኮ ነው።
ወላሂ ያስጠላል።
ያው በዚህኛው ስልክ እያየሁ ነው።
ያኔ ምክንያቱም አዎ እኮ ሌላ ፎቶ ይዘቅዝቁ፣ ግን እሱ ባያረጉ ደስ ይላል።
እዚህኛው ጋር አሁን እንደዛ ነው አድርገው ያሉት።
ወላሂ ያስጠላል። ያኔ ሴት ሆነሽ ያኔ ይደብራል። ወላሂ እንዴ።
ደግሞ እሱ ስታረጊ ደግሞ የእነሱ ልጆች ባለ ነው እርር ብሽቅ ድብን ነው የሚሉት።
ለምን መሰለሽ እሱን ካላረግሽ አሁን የፍቅርዬን አባት ቀን ሲዘቀዝቁት በእሱ ነው የተነሱት። እሱ ሲደረግባቸው ነው ያነሱት የቻሉት።
እኔ ማለት ነው ወላሂ በጣም ተናድጄ ምናምን አቀናባብሬ ምናምን ነበረ ግን
እንደኛ ልጆች ባይዘው ካልነኳቸው እኮ ሆን ብለው አይነኩም። እዚህ ጋር ልንገራችሁ፣ ወላሂ እኔ ተከታትያለሁ። ገብተው ተጨቃጭቀው አውርዱ ቢሏቸው እምቢ ሲሏቸው ሂደው ይዘቀዝቃሉ። ሳይጠይቁ ደግሞ አያረጉ። ይህንን እንደ ተፈንድሻ family ቀድሞ የሚዘቀዝቅ የለም።
እነሱ ግን ስትጠየቂ አውርዱ ብለሻቸው ስትጠይቂያቸው እናንተ ናችሁ መጀመሪያ የጀመራችሁት ይላሉ። ራሳቸው ጀምረው ማለት ነው።
ራሳቸው ይሄ አዲስ ተመዝጋቢዎች ናቸው፣ በሽተኞች ናቸው እነዚህ።
እውነት ነው ያስብላል።
እውነቴን ነው የምልሽ፣ የሆነ ብርቅ ይሆንባቸዋል ፎቶ መዘቅዘቅ ምናምን።
ምን ፎቶ መዘቅዘቅ ስልጥንና እኮ አይደለም። በነገራችን ላይ ብልግና ነው እኮ የሰው ፎቶ መዘቅዘቅ እንጂ ወይ የሰለጠንሽ አይደለም።
መጣሁላችሁ ለአንደኛው ራስ ምታት ሆኜ።
የሰው
እንኳን መጣሽ በሰላም።
Follow አድርጓት ትንሽ follow።
እሺ።
Follow አድርጓትና 1000 አልሞላሽም እንዴ ውዴ?
Follow አርጓት፣ follow አርጓት።
ሰላም።
እሺ ስትሞይ ነው warning የሚሰጥሽ።
እኔ ነው።
አዎ አንቺን።
ኧረ ምንም አንድ ሺህም የለኝም፣ 2000 ብርም የለኝም፣ 3000 ብር የለኝም።
ሀይሚ ሀይሚ ቆይ ጥያቄ ሀይሚ
ብር ላይ ነው የአንቺ ጨዋታው።
ያንኳኳ አሁን አንድ ቦታ ሄጄ የሁለት ሰው ራስ ምታት እንትን ብዬ መጣሁ።
አይ አንቺ እናትዬ ከባድ ነው እናቴ።
መልእክት አስተላልፌላችሁ መጣሁኝ። አሳምሬ አስጠንቅቄ መጣሁኝ። ሂጂ ወደ ቤትሽ ብለውኝ መጣሁ።
ደግ ያደረግሽ እናትዬ። እዚህም እዛም እየሄድሽ ማስጠንቀቂያ ስጪ፣ አንቺ ትሻያለሽ።
ማነው እኛ ቤት የነ ሩታን ፎቶ የዘቀዘቀው ዛሬ?
እኔ እኮ ብያለሁ ልጆቹ
ብሌን
እኔ
ወይ
ልንገራችሁ፣ ወላሂ ልጆቹ እውነት ከተነጋገሩ እያንገበገባቸው ያለው ማለት ነው።
ማነው ፎቶ የዘቀዘቀው ዛሬ?
አስገቢያት ግቢ። ሳምሪን አስገባት። ሳምሪ ፋንዲሿን አስገቧት እና እስቲ ምን ልትጀባ ልትለን እንደሆነ
የታለች?
ገብታለች።
አይታወቅም። ሰላም ውዷ ደህና ነኝ። እስቲ
ሳምሪ ወጣ ያለች እኮ ውስጥ እኮ ነው ያለችው።
ሰው ቤት ሄጄ ተጣልቼ የመጣሁትን ለእንትኔ ተነግሮ ነው መሰለኝ ሰላም ውዷ
ሳምሪ መች ወጣች?
ገብታለች እኮ ሚትሽ አንሺም ሳምሪ አለች አጠገብሽ።
እየተባልኩ ነው።
ቆየች እኮ እሷ ከገባች።
ሳምሪ በትልቁ አርጊኝ እያለችሽ እኮ ነው።
እሺ
እንዳታረጊ
የት አለሽ?
ግን እኔ የተዘቀዘቀ ነገር እንዳታመጪ አደራሽ።
እናንተ ለምንድን ነው ፎቶ የምትዘቀዝቁት ነው?
መች ይሰማሉ? አንቺ ያው ከአማኑኤል ያመለጡት ናቸው
ቀን ማን የከፈተው?
ውቢት
እኮ።
እነሱ ናቸው የጀመሩት
እንጣጥ እንጣጥ አትበይ ውቢት፣ ቀድመሽ አዳምጪ። አባቷን ዘቀዘቁ፣ እናቷን ዘቀዘቁ። እነሱ ናቸው ቀድሞ ሁሌ የሚጀምሩት።
እኮ እዚህ ቤት ነው የተጀመረው። እናንተ ናቸው የጀመራችሁት ቀን
አረ እኛ አይደለንም።
ማ ኧረ እዚህ እኔ ቤት አልተዘቀዘቀም ውዴ።
ዝም በይ ሳታጣሪ እንጣጥ አትበይ።
ተይ እኛ ጋር እዚህ የተዘቀዘቀ
ቀድሞ የጀመሩት እነሱ ናቸው።
ከኛ ልጆች አይደለም የተጀመረው።
የለም።
የእኛ ልጆች ከእነሱ አይተው ነው ሄዶ የዘቀዘቁት። አይቼ የለውም።
እና ደግሞ ሀኒ ደግሞ ሄደሽ ምን ትያለሽ? አባቷን አንሱ እናቷን ዘቅዝቁ። ምን ማለት ነው እንደዚህ ማለት?
እናቷን እናቷን እያደረገች አይደለ? 24 ሰዓት ነው እናቷን የምታደርገው። ታዲያ የሞተውን ሰውዬ ከምታደርግ የለመደችውን ታደርግ።
እና ካስነሳሽ ሁለቱንም ማስነሻ።
አሁን እናንተ በቃ አንሱ አትበሉ። አሰሙም እኮ እናንተ ችግር አለባቸው የፍንዲሻ family ዎች። አንሱ አትበሉ በቃ ታውቷቸው።
ሲጀመር እኮ የሞተ ሰው ነው የሞተ ሀሳብ ያለው ሰው ነው የሞተ ሰው የሚዘቀዝቀው።
ሰደቡኝ ያለች ልጅቷ ሰደቡኝ። እነሱ ናቸው የጀመሩት ቀን
በቃ አትጫጩ።
ላ የጀመሩት እነዛ ናቸው ውዴ።
ሰደቡ አያስገቡም አለች።
ዛሬ በቪዲዮ የተነሳ
የዛችን ልጅ account ለምን repost አናደርግባትም?
ውቢት ሄደሽ አስነሳሽ አይደለ? እግዚአብሔር ይስጥልን፣ እናመሰግናለን። ስለ ቀኑ ግን ስላልነበርሽ ማለት ነው። ዝም በይ።
አይደለም ልጅቷ አስገቡኝ አስገቡኝ ይሰድቡኛል አለች።
ዝም በይ። ስላልነበርሽ ቀን እኛ ገብተን መቼ እኛ ገብተን መቼ እሺ ያሉን? እኛ ለመናቸው፣ ሳይዘቀዝቁ የኞቹ ሳይጀምሩ ለመናቸው። እኔ ገባሁ፣ ሁላችንም ገብተናል። ግን እምቢ አሉ። ሌላ
መቅዲ ዛሬ አይደለም እኮ ምን እንደ አዲስ ታወራላችሁ? ሁሌ ብድግ ብላ አይደል እንዴ እንደ ሰካራም ልጅቷ በቃ ሆነ አይምሮ እንደ ጦዘ ሰው ፎቶ ስትዘቀዝቅ የምትውለው ሆነ ድራክስ ነው መሰለኝ
ግን እሷ አይደለችም የዘቀዘቀችው።
እናንተ እናንተ እኮ ናችሁ እኮ የጀመራችሁት፣ ልጆቹ አይደሉም።
የምትመጣው።
ዝም በይ አንቺ።
እናንተ ናችሁ የጀመራችሁት።
አንቺ ሳትሰሚ ሳታጣሪ አትናገሪ።
ውቢት ደነዝ ዝም በይ፣ የማታውቂውን አታውሪ። እነሱ አይደል እንደ 24 ሰዓት ፎቶ የሚዘቀዝቁት? ውቢት ምን እያወራሽ ነው? ደነዝ።
ዝም በይ ውቢት።
እኛ ዛሬ ገና ነው እሺ የዘቀዘቅ ነው። የፍቅርዬን አባት የዘቀዘቁት ቀድመው እነሱ ናቸው። ነግሬሻለሁ እኮ አሰሚ። እነሱ ዘቀዘቁ፣ ከዛ ደግሞ የኛ ልጆች ሄደው ዘቀዘቁ። በቃ አለቀ። እኛ ነው እንዴ ጥፋተኛ የምታደርጊው? እኔ እኮ እዛ እንዳይቦልኩኝ ብዬ ነው በጸባይ ያወራሁት፣ አልተሳደብኩኝም። እዛ ተሰቅዬ ዲዋሬ ጥማት ስላለብኝ እንዳይቦልኩኝ ብዬ በጸባይ አውርቼ ነው የወረድኩት።
ግን
ነገ ምን እንደሚለጥፉ ለማየት
እያስወረደ ነው።
ቅድም ያወራችኋት ልጅ አይደለችም። ቀን ቀን የዘቀዘቀችው ሌሎች ናቸው። እሷ አይደለችም።
አዎ እኔ ደግሞ እሷ መስላኝ እናንተ ናችሁ ምናምን ስላት እኛ አይደለንም አለች። እኔ አይደለሁም ገና አሁን የገባሁት አለች።
እኔ ራሴ እኮ አየሁ ስሟን ሳይ እሷ አይደለችም።
ፊት ደግሞ ዛሬ ቀኑን ሙሉ ኦንላይን ላይ የለችም። ገና ከመምጣቷ እነዛ ናቸው ጥፋተኞች ሲሏት አምና ቅብል ደነዝ።
Screenshot አድርጌ ያለኝ ቀን እንትን ስትዘቀዝቅ የነበረችዋል
ሰደቡኝ አለች። ሰደቡኝ እነሱ ናቸው የጀመሩት አለች።
እነሱ የተሳደቡትን ብትሰሚ ምን ታያለሽ? በስመ አብ ቀላል ነው እንዴ የተሳደቡት?
እነሱ እንደዚህ ነው የሚሉት። የሆነ ነገር
ዛሬ በስድብ ላይ ነው የዋሉት። ሲጀመር እነሱ ሲሳደቡ አይደል የዋሉት።
እንዳልዘቀዝቅ ዝም በይ
በጣም ብልግና ብልግና ስድብ ነው የተሳደቡት።
ዝም በይ ዛሬ ዝም በይ።
ማንን ነው?
ማንን ነው?
ውቢት ዝም በይ።
ለምን?
እነሱ ንዴት አንቺ ላይ እንዳልወጣ ዝም በይ።
ዛሬ ጉድ ፈላ።
ምኑም አልገባትም።
ሂጂባት።
ገና ከመግባቷ ትንጣጣለች። እኛ ቀኑን ሙሉ አንጀታችን አሮ ነው የዋልነው።
ምን ትላለች ይቺ?
አርፈሽ አትቀመጭም። አፍሽን ሰብሰሽ አትቀመጭም።
ትጣሉ ተደባደቡ።
እነዚህ እኛ ምን አደረግናቸው? የፍቅርዬን አባት የዘቀዘቁት እኮ እነሱ ናቸው ቀድመው።
ምን እንዳሉ ታውቂያለሽ?
የምትለኩሱት እናንተ።
አሁን አይደለም መጀመሪያ ቤታችሁ
እቺ ሳልሰድባት አውርጃት አውርጃት ሳልሰድባት ዛሬ ሳላጥባት።
እስቲ እስቲ ልባለሽ።
ማንን ነው? እኔ ነው?
ውቢትን ነው።
አይኪ ምን እንዳሉኝ ታውቂያለሽ?
አዲስ ሰው መጥቷል፣ ተቀበሉ።
ቤታችሁ
መቅዲ ፎቶ አለኝ ዘቅዝቀን እንረግጣታለን።
ተደባደቡ።
ዝም በይ።
ኧረ እኔ ወቅጥላችኋለሁ።
ተደባደቡ።
ማንን ነው የምንቀበለው?
ቤታችሁ ውስጥ ቀን
እኛ ጋር እኮ ነው የቆየችው። አይ መቅዲ መቅዲ እኮ አሁን ስለመጣሽ
እናንተ ግን አታፍሩም? ዛሬ Valentine ነው። እስቲ
በላይ
ኧረ የምስለምን Valentine ነው የምትሰብኪኝ? አንቺ ደግሞ ነግሬሽ ችግሬን ነግሬሽ የለ እድሜ ለበጎቹ።
መዘቃዘቅ
ውቢት በላይ ውረድብሽ፣ በላይ ውረድብሽ። አንቺ ደነዝ
አብሮ ይውረድብን።
ዝም በይ ብዬሻለሁ ዛሬ።
ያው እኔ አሁን ከእናንተ ምን ልማር? ስድብ።
ይኸውልሽ አየሽ፣ እያየሽልኝ ነው።
Like subscribe ያድርጉ። ስድብ መማር ከፈለጋችሁ።
አዎ።
ለማንኛውም happy Valentine Day ሁላችሁም፣ ለፍቅረኛሞች ሳይሆን ለጓደኛማቾችም ስለሆነ happy Valentine Day።
ኧረ እነዚህ ምን Valentine ያውቃሉ እንዴ? ስድብ ስድብ ብቻ ነው የሚያውቁት።
ወጋውት።
ማሂ ታሳርፊያታለሽ አታሳርፊያትም? ይቺ ሴትዮ
አንዷ ይቺ በርበሬ ሚጥሚጣ።
ነገርኩሽ፣ እንረግጣታለን በእኔ ቤት ማለት ነው። ታያት አሁን እዚህ ጋር እንግዳ ስላለ ጨዋ ጨዋ ያጫውተንና በእኔ ቤት እንረግጣታለን።
አንቺ ቤት ትገቢያለሽ እንዴ?
ዛሬ አፍልታለች፣ አላገኘችም። ለዛ ነው Valentine አይደለ
የሱ ተመልከት።
ምን እንዳሉኝ ታውቃላችሁ?
ሌላ ጠብሶባት ተናዳለች።
አይደለም ግን ስነግራችሁ ማለት ነው የተላኩበት
እሷን ጣል ጣል አድርጓታል።
Valentine አያውቁ፣ አበባ አያውቁ፣ ምን አያውቁ፣ ስድብ ብቻ።
ቀን ቀን እዚህ ቤት ፎቶ ተፖስቶ ነበር እንዴ? ተዘቅዝቆ ነበረ።
ኧረ የብሌን ቤት ማን ሲያዘቀዝቅሽ ስትመክረን ነው የምትውለው 24 ሰዓት።
ዛሬ እንትን ተብሎ ነበር፣ ፎቶ ተዘቅዝቆ ነበር። ማን እንደተዘቀዘቀ አላወቅኩም። ከዛ ደግሞ ስናገራቸው ማለት ነው ፈሩኝና በምን አይነት ነገር እንደመጡብኝ ታውቃላችሁ? አደራችሁን የሰበሰባችሁትን ብር ሳይሰበሰባችሁትን ብር ለመቄዶንያ እርዱ ወይ ደግሞ ለሌላ ድርጅት ስጡ ስላቸው ማለት ነው።
ወይኔ ጉዴ! እናንተ እዚህ ጋር ደግሞ አዲስ አጀንዳ ተከፍቶ እንደው ይለበልቡታል።
ያሳዝኑ።
ኧረ ተውኝማ።
እያለቀሱ እኮ ነው። ልዑላን ይዘዝባቸው።
የት ነው? የት ነው?
የልዑላን አድራሻ የምታውቁ ከሆነ ንገሩኝ።
Share አድርጊልኝ ቤቱን ልሂድ።
ልዑሉ የምትባለዋን TikToker YouTuber
አቤት ነው።
የዊንሳ ቤት ብሌን ሂዊንሳ ቤት።
ህዊ ታያት አትገባም። ህዊ ታያት።
ሀይሚ ማቤት ነው ማቤት ነው የሚደባደቡት።
የኛ ልጅ ናት የሆነች ሀዲያ የሀዲያ ልጅ ናት። ሀዲያ ነው መሰለኝ፣ ሀዲያ ነው የሚለው እንትን
ምን እንዳለች ታውቃላችሁ? አትንኳት፣ ሴት ናት እሷ፣ ነገ እኛም በእኛ ነን። ሴትነት ቀሚስ በለበሰ ነው እንደሚያመሉ እቺ ሱሪ እንኳን አጣማ የምትለብስ ሴት ናት።
ማለት ነው። ነገር ልንገራችሁ ማለት ነው። የእኛ ልጆች ማለት ነው ጸጥ ብለን አሁን ጸጥ ብለን በቃ ዝም ብለን ስንቀመጥ እነሱ በቃ live ላይ ገብተው የሚያወራቸው ምንም ሲያጡ ምን እንደሚያደርጉ ታውቃላችሁ? ወይንስ የፍቅር እናትን ወይንስ ደግሞ አንድ ነገር ሂደው ያደርጋሉ። ከዛ የእኛ ልጆች እዛ ይሄዳሉ። ከዛ የእኛ ልጆች ደግሞ ይነሱና ከዛ ደግሞ የሩታን ፎቶ ሄደው ይገለብጣሉ። ይሄ ነው እንግዲህ ታሪኩ። ግን እነሱ እኛ ነክተው
ማን ነው ፍቅርዬን አስገድላታለሁ አለች እኮ። ማን ያለው?
ቀድማ ሮዟን ትግደል በደንብ ጥርሷ።
ዛሬ ደግሞ እንዳንድ ነገር እያቃጠላችሁ ነው። ፈጣሪ
ውቢት የት ነበርሽ ዛሬ? ቆይ ባልሽ ጋር ነበርሽ?
እንደ ፈታ እያልኩኝ እና በቀይ አበባ
በቃ ዝም በያ።
አባረራት አልኩሽ እኮ፣ እሷን አባሮ ሌላ አስገባ። ከዛ ተቃጠለች። አሁን እኛ ላይ መታ ትለፈልፋለች። ንዴቷን እኛ ላይ ለማብረድ
እንዳንቺ መሰለሽ እንዴ? እንዳንቺ መሰለሽ?
አንኳኩ
አይነካካውም።
ደውሎ ነገረኝ እኮ፣ ደውሎ ነገረኝ።
ይከፈትላቸዋል። አትጠገብ ነው አይደል?
ነገረሽ በጣም ቀይ አበባ
አሁን ገና የስሟ ስያሜ ራሱ ገባኝ።
ተቃጥለሻል። ለዛ ነው።
ቀይ አበባ ጎዝጉዞ
አትበገር ነው አትበገር የኛዋ ናት። አትጠገብ አይደል ያሉት? እውነትም አትጠገብ። ለካ ቀምሶ ቀምሶ እንትን ስላሏት ነው አትጠገብ ያሏት።
ተይኝ አልኩሽ። ዛሬ አለሜን ቀጭቼ ነው የመጣሁት ቤት።
የተማረ ሰው ጭንቅላት እንደዚህ ነው። የቿ የስሟን ስያሜ ያገኘዋት አትጠገብ ነው አይደል ያሏት? ቀምሰው ቀምሰው እኮ ነው በቃ ስለማትጠግብ ነው አትጠገብ ያሏት።
ቆይ ሂዊ ሌላ ሂዊ አለች እንደኛ group ከሂዊ በስተቀር ከሂዊ ድንግሏ በስተቀር ሌላ ሂዊ
አዎ እቺ ሌላ ሌላ ናት። እኔም የኛ ነው መስላኝ ነበር። አዲስ ናት።
ማስጠንቀቂያ፣ እኔ ጋር እየመጣችሁ text አትጻፉ፣ ቱቱቱ
የኛው ናት እቺ እንጂ የድሮ አይደለም።
በቃ
አትጻፉልኝ እ ስሙኝማ
ሂዊ ድንግሏ ጠፋ። በቃ ከዛሬ ጀምሮ ሁለተኛ ሂዊ ከመጣች
ነገ ደግሞ ተነገ ወዲያ ፍቅር ቤት ነገ ሳይሆን ተነገ ወዲያ ፍቅር ቤት surprise አለ። መኪና ይሁን ቤት ይሁን አላወቅኩም። አይኖ በጣም surprise ለመሆን ሩታን ሊያጨልሏት ወስኖ ታስቷል።
አንቺ የሰንደሬላ ደጋፊ ነሽ አይደል?
እ
እዩ የሰንደሬላ ደጋፊ ነሽ?
እናንተ
ስታችን ግን ምን አስባ ነው? በጎቹን ለማጨለል አስባ ነው አይደል? እና እኔ ቤት እንሂድ አላለችም።
ቆይ እስቲ ቆይ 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 ቆይ፣ ስለ እኔ ምንድን ነው ውቀሳ መጣ። ምን አልሽኝ?
የሰንደሬላ ደጋፊ ነሽ አይደል?
አዎ።
አንቺ ደግሞ profile ኡን አይተሽ አትረጅም እንዴ?
ችግር አለ።
ኧረ ችግር የለም። አይ መጠየቅ
ችግር ታለ ማለት ነው።
ችግር አለበት ይሄ።
ችግር ታለ ታለ በያት።
መነጽርሽን አድርጊ።
ችግር ካለ እኮ አጥቤ ላሰጣሽ ነው።
ኧረ አስጭልኝ በእናትሽ እጠቢና አስጭልኝ።
እስከ ቅድሙ እያጠብኩ እያሰጣው ነበረ። ድንገት አንቺም ተልከሽብኝ ነው እንዴ ብዬ እኮ ነው።
ራሴን አመመኝ። እኔ ብታው ራሴን አመመኝ። ተው ራሴን አመመኝ።
ሀይሚዬ።
ሀይሚ ማለት ነው።
ሀይሚ አታልቅሽ የኔ እናት።
አንቺማ እንኳን ራስሽ ገና ውስጣ ውስጥሽ ሁሉ ይታመማል። ጠብቂ።
ሀይሚ።
እኔ ልጄ እኔ ልሽ ደጋፊዋ የሄለን የኔ ሴት የእሷ ደጋፊ ነኝ። ሁለተኛ የፍቅር ሌላዎቹ because ማናቸውንም አልከተልም። እቺ እንትና ደግሞ እጠየፋታለሁ፣ ውስጤ ይጠየፋታል። ስልኬ እንኳን እሷ ልክ ስትመጣ ስልኬ ቀጥ ብሎ ይቆማል። ይጠየፋታል።
Stop, don't talking this one خلاص።
እኔ ከ YouTuber ኦች ማን እንደምወድ ታውቃላችሁ? ሄለን።
እኔን ነዋ፣ እኔን ነዋ።
ሄሉን ላላ እዚህ ያላችሁ ሁላችሁም ወዳችኋለሁ፣ ግን ከ YouTuber ኦች ማለት ነው ሀይሚ፣ ሄሉን፣ ፍቅርን ከማንም ጋር አላወዳድራትም።
እኔን ነው በቃ በቃ ዝም
ወዮ ወዮ ተቃጠል።
ወጋሁት ዛሬ
ስሙኝ እስቲ ከ YouTuber ኦች ውጡና ማለት ነው። እስቲ ስለ ራሳችሁ ደግሞ አውሩ።
ለራሳችን ልንገራችሁ እኛ ቤት ዛሬ
ውጡ፣ ስለ YouTuber ኦች ውጡ። አሁን
ስለኛማ ልንገርሽ ማሬ፣ ምንድን ታውቂያለሽ? ጠዋት እንነሳለን፣ ኩቡስ እንሰራለን፣ ምሳ ሩዝ እንሰራለን፣ እራት ደግሞ ስሉስሉን የሆነ ነገር እንሰራለን፣ ሽንት ቤት እናጥባለን፣ ግቢ እንጠርጋለን፣ እቃ እናጥባለን፣ ልብስ እንተኩሳለን ምናምን በቃ
አይኖ ያ ብቻ ሳይሆን ይኸውልሽ ሄሉዬ ምን መሰለሽ፣ አሁን ልክ ስትመጡ ምናልባት ቋንቋ እንዴት እንደለመዳችሁ እንዴት ምን
ሀይሚ ናት አይደለሽም። በህግ አምላክ።
ቋንቋ እንግዲህ እኔ አሁን
እንደሆናችሁ እስቲ ተናገሩ።
እኔ ልንገራችሁ እንዴት ሆኜ እንደለመድኩኝ። እዚህ ሀገር ገና ስመጣ እኔ ስደት የመጣሁት በነገራችን ላይ ጥቁር ነኝ። እኔ ጥቁር ነኝ። በአንዴ ፈረንጅ የምመስል መስሎኝ ነው ወደ እኔ አረብ ሀገርን ስደት ብዬ ቀኝ ያገባሁት።
እግዚአብሔር ነው። ሐሙስ COC ተፈታኝ ሆኜ
በጽሁፍ አውሪ።
እኔ ነው።
አንቺ ክሩ ነው እንዴ ስምሽ?
ይኸውልሽ ሰኞ
ምናምን አላውቅም።
ሐሙስ ዕለት COC ተፈታኝ ሆኜ እኔ ሮብ ዕለት ቪዛው መጥቶ ሮብ ዕለት በረራሽ እንትበልኩ ከዛ አትሂጂ ተፈታኝ ሲባል እኔ ፈረንጅ መሆን።